ጤና ይስጥልን።
እኔ ዝም ብሎ architecture እንደ ብጉንጅ ነው የሚታይ፣ እዚህ ጋር የወጣ ነገር ነው።
ይሄም ያው የታሰበው የዲዛይኑ ውጤት ነው እያልከኝ ነው።
6-7 እጥፍ Consumer ኦች produce የሚያደርግ የትምህርት ስርዓት።
መኪና ስትማር አንዳንድ ጨዋ የነበርከው ልጅ መኪና ስትይዝ አንዳንዴ በእንትን በ flash ስድብ የሚሰጥ ሁሉ ይመስላል።
የሜትር የ2 ሜትር ሎጋ ልሁን ብለህ ብትጠይቀኝ already ተፈጥራል አንተ።
ተፈጥራል። ስለዚህ አሁን ባለበት ኑር እያልከን ነው።
አንተ አሁን አንተን መቀየር አይቻልም፣ ግን አዲስ ቦታ ብትሰጠኝ ግን አሳይ ነበር። የዛ ideology victim ነው በቃ።
ግን አንተ እንዴት ትገልጸዋለህ? የአህዱ philosophy ምንድን ነው ብለህ ታስባለህ?
እንቁላል መጥበስ አይችል፣ ሱሪ መስፋት አይችል፣ ጫማ መስራት አይችል፣ ቤቱ መጥረግ አይችል።
ተምሮ
በርበሬ እንዴት እንደሚሰራ ታውቃላችሁ አልናቸው። አናቅም። ወጥ እንዴት እንደሚሰራ ታውቃላችሁ? አናቅም። ቡላ ቆጮ ምናምንስ አይታችሁ ታውቃላችሁ? አናቅም። ሰውየው በጣም የሚገርም ነገር አለን። ምን አለን? እናንተ አለ፣ "You are too poor to think like this" አለ።
መነጽር መመልከቻ ነው። የቅርቡን አርቆ የሩቁን አቅርቦ ትልቁን ትንሽ አርጎ ትንሹን ትልቅ አርጎ የሚያሳይ መመልከቻ ነው። ጤና ይስጥልን። ይህ ዓለምን በተለየ የኪነ ጥበብ መነጽር ለመመልከት ለምትፈልጉ ላንተ፣ ላንቺ፣ ለእናንተ ነው። በመዲናችን ልክ እንደ ሰው የሚተነፍሱ፣ የልብ ትርታ ያላቸው፣ የራሳቸውን ታሪክ የሚናገሩ፣ ከአካባቢ ምህዳር ጋር የሚስማሙ ህንፃዎች ተመልክተው ይሆናል። ከእነዚህ ድንቅዬ ህንፃዎች በስተጀርባ ካሉት ባለሙያዎች መካከል አንዱ የሆነውን አርክቴክት አህዱ አባይነህን ለዛሬ እንግዳችን አድርገን ጋብዘነዋል። እሺ አህዱ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንግዲህ የመጀመሪያ ፕሮግራሜ ነው። አንተንም የመረጥኩበት ዋናው ምክንያት ከስም ጋር የተያያዘ ነው እና አሃዱ ስለሚል የመጀመሪያ ፕሮግራሜ ስለሆነ እንኳን ደህና መጣህ ለማለት ፈልጌ ነው።
እንኳን ደህና ቆየህ።
ውይይታችንን ለመጀመር እንደው በህፃንነታችን ትንሽ እያለን ስታድግ ምን ትሆናለህ ተብለን እንጠይቃለን። ግማሹ ፖሊስ ይላል፣ ግማሹ ሐኪም ይላል፣ ግማሹ ፓይለት ይላል። አህዱ ሳድግ አርክቴክት እሆናለሁ ብሎ አስቦ ያውቃል ወይ?
የ architecture ደስ ይለኝ ነበር፣ ግን በልጅነቴ ደግሞ mechanical ነገሮች በጣም ደስ ይሉኛል። ብዙ መጫወቻዎች ነበሩ ቤት የሚገጣጠሙ፣ በባትሪ የሚሰሩ mechanical ነገሮች እና በጣም enjoy አደርገው ነበር እሱን። ግን እየቆየ ሲሄድ ነው ወደ architecture more የሄድኩት፣ ወደ high school ምናምን ስደርስ ነው።
ምን ነበረ turning point ኡ? ማለት በቃ አሁን በቃ እኔ ትክክል የኔ እንትን ምርጫዬ እዚህ ጋር ነው ያልክበትና decide ለምን ኢንጂነር አልሆንክም? ለምሳሌ መገጣጠም ከሆነ ሁሉም ሰው ይገጣጠማል፣ ኢንጂነሩም ይገጣጠማል። ግን በቃ የኔ
የሆነ ጊዜ class ውስጥ ቁጭ ብዬ አንድ አስተማሪ ነበረች እና በጣም ስዕል እስል ነበር። ከዛ maths ም ጎበዝ ነበርኩ። በቃ አንተ አርክቴክት ሳትሆን አትቀርም ምናምን አለች እና እሱ ጭንቅላቴ ውስጥ ገባና በኋላ በደንብ ሳየው እውነትም እሱን ነው enjoy የማደርገው። ምስለው በግ የቤት ስዕሎች ምናምን landscape ምናምን ብዙ ነገር ነበር። ከዛ በዛው በቃ።
ስለዚህ እሷ ናት ማለት ነው።
አንድ አስተማሪ ነበረች።
ታውቃታለህ ስሟን?
ሳንፎርድ ፑል ትባላለች።
ሳንፎርድ ብሎ ስለዚህ ታሪካዊ ናት ማለት ነው። በህይወት ውስጥ አንድ ቦታ ይዛለች ማለት ነው።
መጀመሪያ ስለ architecture የነገረችኝ እሷ ናት። Engineering ነው እኔ የምናውቀው እኛ፣ በእኛ ቤት አባቴ መሀንዲስ ነው ምናምን፣ ብዙ መሀንዲስ ብዙ አያወሩም ስለ አርክቴክቶች።
ሌላው ደግሞ አንድ በጣም ጥያቄ የሚሆንብኝ ስለ architecture፣ አሁን አርክቴክት ብዙ ሰውን ታች ያለ ሰው ስትጠይቅ ሐኪም ይገባዋል፣ ፖሊስ ይገባዋል፣ ጠበቃ ይገባዋል፣ ታች ያለውም ሰው ግን architecture በጣም የራቀ ነው እና ለተማሩ ገንዘብ ላላቸው ነው እና ለሌሎቹ መሆን አይችልም ወይ? ወይስ ታች ያለው ሰው ያንን እንደዚህ አይነት fancy የሆነ ቤቶችን ለመስራት ባንክ መዝረፍ አለበት ወይ? ማለት ለታችኛውስ ምን አለው? ወይስ ለዛ የሆነ የራሱ የሆነ mechanism አለው ብለህ ታስባለህ? እና ሁሌ ጥያቄ የሚሆኑ ስለሚሆንብኝ ነው።
እንግዲህ አሁን የምረዳው ምንድን ነው፣ አሁን የምንኖርበት ዓለም በጣም materialistic ነው። የግል ሆስፒታል ገብቶ ኮቪድ ይዞት ሲወጣ 400,000 ብር ከፍሏል። አንድ ኦፐሬሽን አድርጎ ሲወጣ 200 ምናምን ሺህ ብር አልቋል። ጤና ማለት ነው። ሁሉም field ካየው አሁን ለገንዘብ ማግኛ ከተጠቀምክበት ሁሉም ለገንዘብ ነው። ለገንዘብ እሱ እንዴት ነው የሚሆነው? እውቀትን mystify ታደርጋለህ። ሰው አሁን አንተ እንዳታውቅ አደርግሃለሁ። ሕክምናን በጣም mystify ታደርገዋለህ። በጣም jargon ኦች አሉ የምጠቀምባቸው፣ ሰው jargon አሉ ሰው የማይገባው። ወይ ነገር ማን ያልችለውም ትላለህ አንተ። ትችላለህ እኮ፣ ማለት ፌጦ ታውቃለህ፣ simple ነገሮችን እኮ ማድረግ ትችላለህ። የግድ ሐኪም ቤት መሄድ የሌለብህ ብዙ ነገር አለ። ሰው ቤቱን መስራት ይችላል፣ ልብስ መስራት ይችላል። ይሰራም ነበር ከዚህ በፊትም እኮ። ግን አሁን በቃ የሆነ ጫማ ስንት ትገዛለህ? አሁን አንድ ክላርክ 20,000 ብር ትገዛለህ። ድሮ እኮ ሰፊ በሰፊ የነበረበት ሀገር ነው። ልብስ ስንት ብር ነው የምትገዛው? ለምን? በጣም materialistic ሆኗል ዓለም። ሁሉ ነገር ወደ ንግድ ተቀይሯል። ሃይማኖትም ንግድ ሆኗል። ትምህርት ንግድ ነው። ሕክምና ንግድ ነው። Architecture ም ንግድ ነው። በቃ የዛ ideology victim ነው በቃ ራሱ architecture ማለት ነው። ግን architecture ማለት ዋናው በጣም ገቢው አናሳ ለሆነ ሰው ቤት አያስፈልገውም ወይ? ገቢው አናሳ የሆነ ሰው ጤናው መጠበቅ የለበትም? ገቢው አናሳ የሆነ ሰው ትምህርት ማግኘት የለበት፣ quality ትምህርት ማግኘት የለበትም ወይ? አሁን እነኚህ ነገሮች ሊመጡ የሚችሉት ከዛ ideology፣ ከዛ framework ወጥተህ ማሰብ ይፈልጋል በሁሉም field ማለት ነው። So architecture በዛ ውስጥ ከገባ አዎ ልክ ነው፣ ለሀብታም ብቻ ነው ብለን conclude እናደርግ እንችላለን። ግን እሱ ትክክል አይደለም።
እኮ እንዴት ነው መውረድ የሚችለው? ለምሳሌ አንድ ድሀ ሰው ቤት መስራት ይፈልጋል እንዳልከው፣ ግን ማን ያርግለት ዲዛይን ማለት ላይ ነው ዋጋው እንደተባለው። ለምሳሌ ሌሎችን ጠቅሳቸዋል። ለምሳሌ ሕክምና ምናምን ብለሃል። ግን ዞሮ ዞሮ ወይ ጤና ረዳ ወይ የልምድም ራሱ የልምድም እኮ ባለሙያ ሊደርስለት ይችላል። ግን እንደዚህ አይነት ነገር መቼም architecture ትልቅ ሳይንስ ነው። ዝም ብሎ የመጣ ወይም ለሀብታሙ ምናምን የመጣ አይደለም። ለሁሉም መዳረስ አለበት። ግን ምንድን ነው ወደ መሬት መምጣት ያልቻለው? አሁንም እንደዚሁ ፈርተውት ይቆዩ ወይስ አንድ ቀን ይደርስላቸዋል ብሎ ማሰብ ይቻላል?
እኔ ዝም ብሎ architecture እንደ ብጉንጅ ነው የሚታየኝ። እዚህ ጋር የወጣ ነገር ነው። ከሱ ጀርባ ግን የሆኑ problem ኦች አሉ፣ major የሆኑ problem ኦች። ለምሳሌ አንደኛው problem society disintegrate አድርጓል። አብሮ መስራት የሚችል community ካለ ከአርኪቴክቱ ጋር ከምናምኑ ጋር ሆኖ አንድ community የራሱን environment build ማድረግ ይችላል፣ ማድረግ ይቻላል። አንድ ማህበረሰብ እነኚህ ለምሳሌ ገንዘብ የሚያስፈልጋቸው የምንላቸው ትላልቆቹ ነገሮች፣ ለምሳሌ አንድ simple ቆይ ምሳሌ ልስጥ። አሁን አንተ ለምሳሌ ሐኪም ነህ እንበል። ሲያምህ አስሬ እየሮጥክ ሐኪም ቤት አትሄድም። እውቀቱ ስላለ የሚያስፈልግህን ነገር ገዛዝተህ የሚያስፈልግህንም ነገር አድርገህ ራስህ ልታስተካክል ትችላለህ። እኔ አርኪቴክት ነኝ። ዲዛይን ስሰራ ሄጄ አርኪቴክት ጋር ብዙ ብር ከፍዬ ዲዛይን አላሰራም፣ ራሴ እሰራለሁ። እውቀቱ ስላለኝ ነው። So የእውቀት absence ገንዘብ ይፈልጋል። So አንደኛው እውቀት at least አስፈላጊ የሆነ minimal የሆኑ እውቀቶች ማህበረሰብ ውስጥ ምንድን ናቸው የሚለው ጥያቄ በትምህርት ሚኒስቴር ተመልሶ curriculum ውስጥ መግባት አይፈልግም ወይ? ሁለተኛው ደግሞ system of education ኑ መስተካከል አለበት በጣም። አሁን ያለው የትምህርት ስርዓት basically dependent ይሄ ቅድም ያልኩ materialistic የሆነውን ዓለም consumer ኦች produce የሚያደርግ የትምህርት ስርዓት ነው። Consumer ማለት ምንድን ነው? ቁጭ ብሎ የሚበላ፣ እንቁላል መጥበስ አይችል፣ ሱሪ መስፋት አይችል፣ ጫማው መስራት አይችል፣ ቤቱ መጥረግ አይችል፣ መስራት አይችል፣ መኪና ጎማ ቢፈነዳ መቀየር አይችል። ገብቶሃል? መኪናው ቢቆም ማስነሳት አይችልም። ይህ ሁሉ ገንዘብ ወጥቶበት ማለት ነው። እዚህ ትንሽ እዛ ጋር ቆፈር አድርገህ ደግሞ ብላ ብትለው መብላት አይችልም፣ ይራባል። ብትለቀው ይራባል። ይሄ ከየት ነው የመጣው? ለምን እንደዚህ ሆነ ብለህ ጠይቀህ ታውቃለህ? አንድ ሙሉ society 12ኛ ክፍል ደርሶ 97% ወድቆ ያለፈው 3 በመቶም basic ነገሮችን ማድረግ እንዳይችል ሆኖ ሲሆን ስታይ ኢትዮጵያ 500,000 ሰው ምን አደርጋለሁ ባለ መንግስት የቤት ሰራተኛ ሆኖ አረብ ሀገር ለመላክ 3 ወር training ይፈልጋል አሉ።
ወደ አረብ ሀገር
ልክ ነኝ?
አዎ ትክክል።
የኢትዮጵያ ትምህርት ስርዓት የቤት ሰራተኛን produce ማድረግ አልቻለም ብዬ ብል ተሳስቻለሁ?
አልተሳሳትኩም።
ተሳሳትኩ። አሁን ይሄ እንደዚህ ያወጣኸውን society፣ okay፣ የራሱን ቤት መስራት እኮ ይችላል መቻል ለምን አይችልም? ለምን አይችልም? አቅም ስለሌለው ነው? ጭንቅላት የለውም ብለን እናምናለን? እኔ አላምንም።
እኔም አላምንም።
ጭንቅላት አለው፣ አእምሮ አለው፣ ነፍስ አለው፣ brilliant ነው፣ አቅም አለው፣ ሁሉ ነገር አለው። ግን system ኡ ግን ለምንድን ነው እንደዚህ ያኮላሽ? Why? አሁን አንዱ ትልቁ ጥያቄ ነው። So ይሄ አሁን ወደ architecture ኡ ስመጣ architecture ኡ አንድ ጠብታ ናት። እዚህ የምናወራው ነገር ውስጥ አንድ ናት። አንድ ጥሩ ባል እንዴት እንደሚሆን ተምሮ የሚያውቅ ልጅ ያለ ትምህርት ቤት discussion ውስጥ አለ?
የለም።
እንዴት ነው እናት የምትሆነው? Discussion ውስጥ አለ?
የለም።
እንዴት ነው ልጅ የምታሳድገው? ምንም እኮ discussion የለም። ህይወት ላይ የሚያስፈልጉ ነገሮች በሙሉ ትምህርት ስርዓት ውስጥ የሉም። The same curriculum፣ አንድ simple example እንውሰድ። እዚህ ላቦራቶሪ አለ፣ ኬሚካል ያደባልቃሉ። ገጠር ሄጄ ኬሚካሉ ስለሌለ በ blackboard ያስተምራቸዋል። ልጁ እኮ እዛ ጋር ከብት አለው። የከብቱን እበት analyze አድርጎ፣ የከብቱን ደም analyze አድርጎ፣ ከብቱ ላይ ያለውን የመዥገር አይነት analyze አድርጎ ኑሮውን ካላስተካከለበት ያንተ hydrogen bromide ምናምን ይሰራለታል? ምንም አይሰራለትም።
ምንም አይሰራለትም።
ምንም አይጠቅመውም። ትምህርቱ is so ለአገር ለህዝብ extreme ነው። እንትኑ በጣም በጣም ሩቅ ነው። ርቀቱ እኮ ምንም እኮ እንደዚህ በአይን አትደርስበትም። ከዛ አሁን we complain፣ ወጣቱ እንደዚህ ነው እንደዚህ ነው፣ ጠፍጥፈ ከጨረስክ በኋላ ማለት ነው። አሁን እዚህ ውስጥ እንደዚህ አይነት society ካደረግክ በኋላ ማለት ነው፣ okay፣ ምንም እውቀት እንዳያገኝ አረከው፣ እንዳይሰራ አረከው። 12 ዓመት፣ 12 ዓመት ሙሉ ሰው እንዲሁ አንድ እንኳን ወንበር produce አያደርግም። አንድ እንጨት።
የሁሉ ተምሮ የሁሉ Of course መስራት ነበረበት።
አንድ ጫማ አይሰፋም። አንድ ካልሲ አይሰራ፣ አንድ ሱሪ አይሰፋም።
ማድረግ ነበረበት።
እሺ፣ አንድ ዶሮ እንኳን ትንሽ አርብቶ የዶሮ አይነቱን ለይቶ ምግባቸውን አውቆ እንዲሁ አንድ ነገር እንኳን 12 ዓመት ሙሉ then what?
ቢያንስ አንድ ነገር እንኳን
እሺ፣ ከዛን ያገኘዋሉ አርክቴክቱ ምንም አያውቅማ። ምንም ስለማያውቅ አሁን በባቦ ሰጥም ይሁን ከዚህ ከአሊ ቤት አባይ ቤት እቃ ሸጦም ይሁን የሆነ ገንዘብ ይዞ ሲመጣን ይቀበሏል። ዶክተር ገሌ ይቀበሏል፣ ዋን ፕላኔት ይቀበሏል፣ ሳንፎርድ ይቀበሏል። ገብቶሃል ምልህ because እውቀት የለውማ። ትልቁ የእኛ society አንዱ disintegrate ያደረገበት እውቀት information ሞልቷል እስከ አፍጢማችን ድረስ ነው። ለእሱ ደግሞ የሚሆን ነው system ኡን ተዘጋጅቷል። ግን ጥቂት ጥቂት elite እንደፈለጉ ሊጫወቱበት የሚችል ግን society ነው produce የምታደርገው።
እኮ አሁን ምናልባት የትምህርት ስርዓቱ ይህንን ሊነግረውም ራሱ አልቻለም ማለት ነው።
ትምህርት ስርዓቱማ እኮ ከመውደቁ የተነሳ እኮ አልኩ፣ ከመውደቁ የተነሳ የቤት ሰራተኛ እኮ trained መሆን አስፈለገው እያልኩ ነው። አሁን እሱ total fiasco፣ በቃ ምን ታደርጋለሽ? ገብቷል። ይሄ ውይይት ይፈልጋል፣ ኃይለኛ ውይይት ይፈልጋል።
በጣም
ገብቷል። በጣም ከባድ ከባድ ውይይት ይፈልጋል። ስለከፈልክም እኮ አይደለም፣ system ኡ ነው እኮ structure ኡ፣ የትምህርቱ ስርዓት structure ኡ። አንድ አዋቂ ያለ አስተማሪ፣ እዚህ ጋር 30 ignorant ተማሪ አለ። ይሄ ይነግረዋል። በወሩ መጨረሻ ላይ ትፋ ይባላል። በ3 ወር የቻለውን የተፋ A ያገኛል፣ የዋጠ D ያገኛል። ገብቷል። ተሳስቶ አጥንቱ እንኳን ካለቀለ መመለስ መስጠት አለብን። ገብቷል። It's system በጣም oppressive ነው። ተማሪዎቹን በጣም oppress የሚያደርግ ነው። አስተማሪ እኔ እንትን ስናደርግ ምንድን ነው፣ አንድ ቀን ዩኒቨርሲቲ ገብቼ ምናምን እንትን ሲሰጠኝ result ሳቅ አለ ሰውየው። በኋላ በጣም አሪፍ ያገኘው መስሎኛል። ሳየው 14 ከ40 ነው ያገኘሁት። ምን አሳቀው? በጣም ግራ ገባኝ። ለምንድን ነው የሳቀው ይሄ ሰውዬ? በጣም ተደስቷል በእኔ መውደቅ። ገብቶሃል?
ምናልባት የመሰለኝ እኮ maximum ጥሩ ውጤት ያመጣው አንተ ነህ ብሎ ያሰበ መስሎኝ።
የዋህ ነህ አንተ። ሌሎቹ እኮ ያገኛሉ ብዙ አሪፍ አሪፍ። እኔ እኮ እንትኑን ቀላቅየው ነው፣ conservation of mass፣ conservation of momentum ምናምን ፎርሙላዎቹን ቅልቅል አድርጊያቸው because ስለማንሰራው በወሬ ስለሆነ ወሬ ይጠፋባል። አንተ ግጥም እንደምታምታተው እንደ ግጥም ነው እኮ የምንማረው የነበረው። እሱ እዛ ውስጥ ያ ሰውዬ ሲስቅ እንደገና ደግሞ ሌላው ደግሞ structure እንደዚሁ ይስቃል። ፈተና ከብዶን ቆመን ማለት ስንሰራ ማለት ነው። በጣም ውስጤን የሚመታኝ እንደዚህ አይነት ምቀኛ የሆነ የትምህርት ስርዓት ውስጥ ነው ተምረን ያደግነው። ምቀኛ፣ ያንተ failure የሚያስደስተው አስተማሪ። አስተማሪ እኮ ማዘን አለበት አንተ በመውደቅ። አስተማሪ እኮ ሊወድህ ይገባል አይደል? አስተማሪ ለአንተ ፍቅር ሊኖረው ይገባል። ተማሪው ነህ እኮ፣ አንተን እኮ እያሳደገ ነው። አንተ በማለፍህ ነው እሱ ሊደሰት የሚገባው፣ not በአንተ ውድቀት። ገብቶሃል?
ስለዚህ እንዳልከው ችግሮቹ complex ናቸው።
አሁን በጣም complicated ነው። Complicated ብቻ ሳይሆን፣ complex ን ብቻ ሳይሆን ደግሞ በጣም ደግሞ deep የሆኑ ደግሞ ምንድን ነው framework አለው፣ የሆነ conceptual frameworks አሉ በጣም ሊለወጡ ያልቻሉ ማለት ነው። ሌላው ደግሞ analyze የሚያደርገው community እና ስለ ትምህርት ደግሞ ላይ discourse የሚያደርገው ደግሞ community በጣም የተለያየ ነው። ማለት አንዳንድ ቀን እኔ እንደ ይቅርታ አድርግልኝ ብቻ አንድ politician ነው ሲናገር የሰማሁት፣ ኢትዮጵያ ውስጥ በ55 ቋንቋ ትምህርት እየሰጠን ነው። በ55 ቋንቋ።
ጠቅላላ ያለን ወደ 80 ነው እንግዲህ፣ ከ80ው 55ቱ
ይደርሳል 80። አሁን በቋንቋ መማር ያለብህ ነገር አለ። አካባቢ ሳይንስ አለ፣ እውቀት፣ ብዙ እውቀቶች አሉ በእናት ቋንቋ መማር ያለብህ ማለት ነው። በዚህ ደግሞ mathematics፣ physics፣ chemistry ምናምን ደግሞ ሳይንሱ ደግሞ አለ። Universal የሆኑ እውቀቶች አሉ። አሁን እነኛ እውቀቶችን በእንግሊዝኛ ከልጅነታቸው ጀምረው ለምንድን ነው የማይማሩት? High school ሲደርሱ በእንግሊዝኛ ተማሩ ሲባል already ያኛውን ቋንቋውን ትተው ስለመጣ እንግሊዝኛውን መረዳት የማትችልበት ደረጃ ላይ ደርሰህ ነው። ከዛ 12ኛ ክፍል ስትቀመጥ ደግሞ ወደክ ትባላለህ እንደገና። እሱ አንዱ የቋንቋ issue ነው ለምሳሌ። እና ሁል ጊዜ ለራሴ ግራ ይገባኛል። እንዴት ነው የማይታያቸው? ለምን አይታያቸውም ይሄ ነገር? እኔ አሁን ለምሳሌ architecture እንትን አንድ ጊዜ በአማርኛ ተርጎም ተብሎ በደርግ ጊዜ ማለት ነው፣ የሆነ በጣም ridiculous የሆኑ በቃ ይሄ የምንጠቀምባቸውን ቃላቶች ወደ አማርኛ ተርጉመው ከዛ አስቦ እንግዲህ ወደ 80 ቋንቋ ስተረጉም ለምን በእንግሊዝኛ አትማረው? ምን አስጨነቀ? ከዛ ወጥተህ ገና በየሀገሩስ ከሌላውስ ማህበረሰብ ጋር እንዴት ነው communicate የምታደርገው? ብቻ አይደለም እዚህ ፕላኔት ላይ የምንኖረው መቼም ስንት ሀገር አለ ማለት 200 ሀገር አለ። ከስንት Chinese ጋር እየሰራ ነው። ከስንት አለ ሰው ከየሀገሩ የሚመጣ፣ ስንት contractor ኦች ጋር እየሰራ ነው። ስንት ሐኪም ይመጣል ከየሀገሩ፣ ንግድ እየሰራ ነው። አገር ወጥቶ እዛ እቃ ኤክስፖርት እናርግ እያለን ነው። በምን ተግባብተህ በምን ቋንቋ ነው ከሌላ ሰው ጋር የምትወያየው? በምንድን ነው የምንወያየው? በ local ቋንቋችን እኮ እርስ በርስ መገናኘት አልቻለም። Educational system ኡ ምልህ አሁን ምንድን ነው በጣም ብዙ ፍተሻ ይፈልጋል። ከባባድ ፍተሻ አለ ውስጡ። አሁን እዚህ ፍተሻ ውስጥ መጥቻ አሁን ስለ architecture ስትጠይቀኝ ማለት ነው deep የሆኑ በ architecture ዙሪያ ያሉት ሀሳቦች ከልጅነት የምታመጣቸው ናቸው። ልጅነት ላይ የምታያቸው ነገሮች ናቸው። Environment ውስጥ የምታያቸው ነገሮች ናቸው። Environment እንዴት ነው ምግብ የምትሰራው? ለምሳሌ እንዴት ነው ምግብ የሚቀቀለው? እንዴት ነው ምግብ prepare የሚደረግ? ወጥ እንዴት ነው የሚሰራው? እንጀራ እንዴት ነው prepare የሚደረግ? በምንድን ነው የምትሰራው እንጀራ? እንዴት ነው ሽሮ የሚሰራው? ምንድን ናቸው ውስጡ የሚገቡት? እንዴት ነው በርበሬ የሚሰራው? እነኚህ ስለ kitchen የምታስበውን አስተሳሰብ በጣም shape ያደርጉታል። አሁን ስለ መኖሪያ ቤት እውቀቱ፣ ያ እውቀት ምን አይነት ወጥ ቤት ሊኖርህ እንደሚገባ። የድሮ ወጥ ቤቶች በጣም ventilated ናቸው። የአሁን ወጥ ቤቶች ventilated አይደሉም።
አይደሉም።
አይደሉም። ገብቶሃል?
ስለዚህ እያልክ ያለው የትምህርት ስርዓቱ ቢስተካከል እያንዳንዱ ሰው ራሱ አርክቴክት መሆን ይችላል ነው።
ነው። በቃ እያንዳንዱ ሰው አርክቴክት ነው፣ ሐኪም ነው። ከዛ specialize ማለት ታደርጋለህ። በኋላ specialization እኮ አለ። ጥልቅ ብለህ አሁን ኩላሊት ውስጥ ስላለ የሆነ ነገር ላጥና ካልክ specialize ታደርጋለህ። ግን ቢያንስ ሰውነቴ እንዴት በጤና መጠበቅ እንዳለብኝ basic የሆነውን physiology ን፣ basic የሆኑትን anatomy ዎችን ማወቅ እኮ እችላለሁ። እስከ 12 ዓመት ሙሉ ምን እሰራለሁ ማለት ምን ስትሰራ ትኖራለህ? 12 ዓመት የልጄን መጽሐፍ ሳይሆን 5000 ገጽ አለው። አብዛኛው junk ነው። አንዱ ቅድም ያልኩ designed ነው የምልህ ምንድን ነው፣ ልጆችን junk አሸክም ዓመት ሙሉ ስራ እንዳይሰሩ የምታደርግበት process ነው አንዱ አሁን ያለው የትምህርት ስርዓት ማለት ነው። እውቀት አያገኙም። አስተማሪውን coverage ይባላል ስለሚቀጠቀጥ መጽሐፉ መጨረስ አለበት። መጽሐፉ ምንድን ነው ብለህ ስትገልጠው አብዛኛው trash ነው። ምንም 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 የማይጠቅም እውቀት፣ እውቀትም አይደለም information፣ ምንም ምንም የማይጠቅም፣ ምንም የማትጠቀምበት፣ መሬት የማይወርድ ነገር። አሁን ድሮ ከነበረን የተማረ ሰው አሁን አይበልጥም? PhD ው አይበልጥም?
ይበልጣል። በፊት
ኢትዮጵያ ውስጥ ካለው ችግር አሁን የድሮ ከነበረቱ ይበልጣል።
የአሁኑ ችግር ይበልጣል።
Why? Because educational system ኡ ራሱ major major እንትን ይፈልጋል፣ መስተካከሎች ይፈልጋል፣ ከባድ መስተካከል ይፈልጋል። እዛ ውስጥ አሁን እንደ አርኪቴክት ስትጠይቀኝ ማለት ነው፣ ከስር የመጣው ልጅ ብዙ ነገር solve አድርጎ ይመጣል። So ቢያንስ ለቤቱ የሚያስፈልገውን ነገር እውቀት ይዞ ነው የሚመጣው ሲመጣ ማለት ነው። ግን እዛ ደግሞ ብቻውን አይደለም፣ environment ኡ ደግሞ አለ አብሮ፣ economic environment ኡ አለ፣ like የ planning issue ዎች አሉ። አሁን እንደ ኢትዮጵያ አይነት ሀገር ውስጥ ስትመጣ ለምሳሌ መሬት የሆነ ጊዜ ሊዝ ገባ፣ ብዙ ተቃውሞ ነበር ያኔ፣ መሬት መሸጥ የለበትም። መሬት መሸጥ ሲጀምር ምን ሆነ? ባዶ መሬት value ላይ ወጣ። Which means አንድ ሰው ዝም ብሎ ገና ብድግ ሲል ቤት ሳይሰራ መሬቱ ራሱ መግዛት አይችልም ሲጀመር ማለት ነው። So መሬት እንዴት ነው distribute የምታደርገው? ያ በጣም ውይይት ይፈልጋል።
በጣም በጣም በጣም።
ሁለተኛው ደግሞ የህንፃ ግብአቶች አሁን ያሉት፣ አሁን የምናውቀው የሆነ construction አሁን ያለው conventional ነገሩ በሲሚንቶ፣ አሸዋ፣ ጠጠር፣ ብረት ምናምን የምትለው ነገር፣ ሲሚንቶ ራሱ ደግሞ 56 ብር ነበር የሚሸጠው፣ 16 ብርም ነበር። እኔ ግን መጀመሪያ ስራ ስጀምር 56 ብር ኩንታሉ፣ አንድ ኩንታል ሲሚንቶ 56 ብር ነበር የሚሸጠው።
ነበር 25 25 ነበር፣ ማን ነው 27።
አንድ ከረጢት አካባቢ ነው። ከዛ በፊት ደግሞ እኔ ትምህርት ቤት ሆኜ construction site ላይ፣ የአባቴ site ላይ ስሰራ 16 ብር ነበር የማስታውሰው። ከዛም በታች ነበር። Okay፣ ኢኮኖሚ እያደገ ሲሄድ አብሮ ያድጋል። የሚያድጉ ነገሮች አሉ። ግን ሲሚንቶን አንድ society ውስጥ መነገጃ ስታረገው፣ አሸዋን መነገጃ ስታረገው፣ ጠጠር፣ አሸዋ አሁን 300 ብር ነው። ከመጫኛው 1000 ነው የሚጫነው። 45,000 ብር ነው የሚሸጠው አሸዋ። ከነ ናፍጣው ከነ ምናምኑ calculate ብታረገው እንዲሁ 5,000 ብር፣ 6,000 ብር ይጨርሳል። አሁን cost ኦቹን ስታይ 8 እጥፍ 10 እጥፍ አለው የ construction ግብዓቶች ላይ አሁን የሚሸጡበት ዋጋ። ይሄ በጠቅላይ ሚኒስቴር ደረጃ decision ይፈልጋል። ለአገር የሚታሰብ ከሆነ decision ይፈልጋል። በዚህ ዋጋ ተሸጦ ሲሚንቶ፣ አሸዋ፣ ጠጠር፣ ብረት ህንፃ ተሰርቶ ሞልቷል።
Resource ኡ አለ፣ ግን አሁን ያችን
እሱማ ግን ተሰርቶ አንድ አስተማሪ፣ አንድ ሰው አንተ ቤት ማግኘት አትችልም አሁን ባለው ዋጋ። ገብቶሃል? እንዴት ነው ስድስት ሰባት እጥፍ
ይሄም የታሰበው የዲዛይኑ ውጤት ነው እያልከኝ ነው ያለው።
So ይሄ ቅድም የምልህ ዓለም materialistic ከመሆኑ የተነሳ፣ ሁሉ ነገር ወደ ንግድ ከመሆኑ የተነሳ፣ ሁሉ ነገር ወደ ሁሉም selfish ሊማስብ ከሆነ፣ okay፣ ስልጣኔን የምጠቀምበት ለራሴ ነገር ከሆነ አንድ ሰው እድሉን ሲያገኝ ዘርፎ ነው የሚሄደው። So ሌላው educational system ውስጥ ጠንካራ የሆነ moral education ይፈልግ ነበር። ሌላው ትልቁ major problem ኡ በደርግ ጊዜ ጀምሮ፣ ያው ደርግ ኮሚኒስት ነው፣ ስለዚህ እግዚአብሔር የለም የሚለው ነገር ጀመረና አሁን 50 ዓመት ሙሉ ሄድን በዛ። So እግዚአብሔርን ከ equation ኑ ስታወጣ አንድ ሰው ለምን ሀቀኛ ይሆናል? Why? ለምን ላንተ አስብልሃለሁ? ምንም አስብበት reason የለኝም።
ምንም የለበትም።
ምንም የለም። በቃ ያንን ነገር ከ equation ማውጣት ኢትዮጵያ ውስጥ አንድ ትልቁ፣ ሌላው ትልቁ disaster ኢትዮጵያ እሱ ነው። አንተ ኮሚኒስቱ ምንም ሁን ምንም ሁን እግዚአብሔር መኖሩ ግን አንድ society ውስጥ አንድ critical የሆነ glue ነው፣ ማጣበቂያ ነው፣ ማስቲሽ ነው። እሱን ስታነሳው everything ይፈርሳል። አሁን ከዚህ ቤት ውስጥ ሲሚንቶን ላጥ አድርጌ ባወጣው ቤቱ እንዳለ collapse ያደርጋል። አንድ society ም collapse ያደርጋል። የእኛ society አንድ collapse ያደረገበት reason moral education ትምህርት ቤት ውስጥ መውጣቱ ነው። እንዴት ይሰጥ? እሱ ውይይት ይፈልጋል። የሃይማኖት ተቋማት አባቶቹ ተሰባስቦ ውይይት ይፈልጋል። እሱ ግን basically ያ ነገር መውጣት አልነበረበትም ከመጀመሪያ። Okay፣ አሁን ወጣ፣ ዛሬ ምን እናደርግ ሲባል ግን ዛሬ ላይ ቆመህ ግን እንደገና ትምህርቱን መፈተሽ አለብህ። እሱ ነው የሚያፈራው፣ generation እያፈራ ያለው የትምህርት ስርዓቱ ነው። ሁልጊዜ ትምህርት ስርዓቱ ጋር ነው የምትሄደው። ግን ትምህርት ስርዓቱ አሁንም እሱም fragmented ሆኗል። ትምህርት ሚኒስቴር አለ፣ ሃይማኖት ተቋማት አሉ፣ እንደዚህ አሉ፣ የተለያየ ነው። ግን really ልጆቻችን እንዴት አድርገን እናሳድግ የሚል ግን ከባድ የሆነ discourse ይፈልጋል፣ ውይይት ይፈልጋል። ያ ውይይት ቁጭ ተብሎ ከኔነት የጸዳ እንትን ከ ego ኣችን፣ የ selfish ከሆነ አስተሳሰባችን፣ ከምናምን ከዘረኝነታችን፣ የፖለቲካ እንትናችን ወጥተን ለትውልድ የሚያስብ discourse ይፈልጋል። ያ ውይይት የሚወልደው system መኖር አለበት። የሆነ የትምህርት ስርዓት መኖር፣ እዛ ውስጥ ብዙ ነገሮች አብሮ ይካተቱልሃል። በኋላ እውቀት ውስጥ ብዙ ነገሮች ይካተታሉ። እውቀት ሲባል intellectual የሆኑ እውቀቶች አሉ፣ የሳይንሱ ምናምኑ ምናምኑ አለ። Spiritual የሆኑ መንፈሳዊ የሆኑ እውቀቶች አሉ። መንፈሳዊ እንትኑ ማለት አይደለም የጥንቆላ ምናምን፣ ይሄ value ለሰዎች ስነ ምግባር፣
ፍቅር፣ አንድነት፣ መተሳሰብ።
ባህሪዎች፣ በቃ እነኚህ ባህሪዎች ለሁሉም ሃይማኖት ደግሞ አንድ ነው። እነኚህ ላይ focus ያደረገ system ይፈልጋል። ግን ፈጣሪን መሰረት አድርጎ ማለት ነው። ፈጣሪ ከሌለ አላህ እንበል፣ እግዚአብሔር እንበል፣ ብቻ ምንም እንበል፣ ብቻ ፈጣሪ የሚለው concept ኖሮ አንድ ሰው ከፈጣሪ ጋር relationship ከሌለው እነኚህ ደረቅ የሆኑ value ዎች ምንም አይጠቅሙም። በየክፍለ ከተማ ውስጥ ትሄዳለህ እኮ፣ ሀቀኝነት፣ አለማዳላት ምናምን። ከዛ የቲክቶክ አላየውም ካላመጣ አልሰራም አላየውም ኬት መጣ? እዛ እኮ ተጽፎላት መጽሐፉ ምንም ጥቅም የለውም። ያዛ የተጻፈው ውስጡ ነው መጻፍ ያለበት። Okay፣ ሰው ውስጥ ያ ውስጥ ግን ሊጻፍ የሚችለው ከልጅነት ስናድግበት as a system ሲያድግ ነው። አለበለዚያ ስታድግ ዝም ብለህ እንደ ቆብ ታደርገዋለህ፣ ሲደብርህ ታወልቀዋለህ። በቃ የሚያስፈልገው ቦታ ላይ ብቻ ቁጭ ታደርገዋለህ። ያንተ አካል አይደለም። ያንተ አካል የሚሆነው ምንድን ነው? ከልጅነት ይዘው ስትወጣ እንደ እጅ እንደ እግር ሰውነት ሆኖ ያድጋል። አልዛ ዝም ብሎ እንደ ልብስ የምታደርገው anytime የምትቀያየረው ነገር ነው። ስትፈልግ የምታደርገው ሰው ፊት ሲሆን ትመጻደቅበታለህ፣ ሃይማኖተኛ ትመስላለህ፣ እንደዚህ ነው። ዞር ብለህ ደግሞ ማህበረሰብን አፈር ድሜ ሳሩን ታበለዋለህ ደግሞ። So ያ individual ኡ transform የሚያደርግበት system መኖር አለበት። ያ የት ጋር ነው የሚሄደው? ተመልሶ ሁል ጊዜ እዛ ትምህርት ስርዓት ውስጥ ይገባል። አሁን የዚህ architecture ቅድም ያልኩ አንዷ ናት፣ ገብቶሃል? አንዷ element ናት።
እንደተባለው ነው። አሁን ዓለም ያለችበት ችግሮችን አሁን እየዘረዘርን ያለ ነው። የዚህ ፕሮግራም ደግሞ ዋና ዓላማው ጥበብ እንዴት ነው ለዓለም መሻሻል የሚያደርገው? አሁን አወራ ነው አለ፣ ብዙ ሁሉንም ችግሮች አወራ ነው። እና እንደ ወደ architecture እንምጣና ምንድን ነው የራሱ የሆነ አስተዋጽኦ ምንድን ነው ሊያደርግ የሚችለው? ለምን አሁን ዞሮ ዞሮ ወደ ፈውሱ ነው መሄድ ያለብንና ምንድን ነው የሚያደርገው ብለህ ታስባለህ? ነው ወይስ እንደዚሁ እንቀጥል?
እንደዚህማ መቀጠልም አይችልም። የሆነ ነገር contribute አድርገህ ለመሄድ ትሞክራለህ። ለምሳሌ አንደኛው የተለያዩ paradigm ኦች አሉ በሁሉም field። አሁን በእኛ ትምህርት ስርዓት ለምሳሌ እንደ home schooling አለ። ለምሳሌ አለም ቤት ውስጥ ልጆች ይማራሉ። ልክ እኛ የድሮ ኢትዮጵያ ትምህርት ስርዓት፣ የቅስና ትምህርት ስርዓት kind of home schooling ነገር ነው አይደል? ሄደህ የሆነ ተቋም ውስጥ አለ የምትማረው፣ አስተማሪው ነው የሚመጣው ሰፈር አካባቢ ላይ የምታደርጋቸው የትምህርት ስርዓቶች አሉ። በቤት ደግሞ ወላጆች የሚሰጡት አለ። ትምህርት ቤት ደግሞ እንደዚህ ተቋቁሞ የሚሰጥ አለ። የተለያዩ ነው። አሁን በ architecture ም እንዴት አድርጎ ነው ሌላ paradigm introduce ማድረግ የሚቻለው አሁን ካለው ማለት ነው። አሁን ከጊዜ ብዛት የመጡ የከተማው አወቃቀሮች አሉ። አሁን evolve አድርገው የመጡ አሁን ያለንበት ሁናቴ አለ። አሁን ያለንበት ሁናቴ ልክ ሁሉም ቴክኖሎጂ፣ አሁን ለምሳሌ ስልክ ቴክኖሎጂ ነው አይደል? ሰዎች ድሮ ያወሩ ነበረ። ድሮ ተራራ ላይ ወጥቶ ይጯጯሁ ነበረ። ስልክ እየመጣ ሲመጣ ማውራት ጀመሩ። አሁን ደግሞ ስልኩ ደግሞ እየተሻሻለ ሲመጣ ደግሞ ከማውራት በላይ ደግሞ መጻጻፍ፣ ምን ማለት፣ record ማድረግ፣ ምስሎችን መቀየር ሲል ሲል ደግሞ እያደገ እያደገ ሲሄድ ደግሞ ስራ መስሪያ፣ ስልኩ ራሱ ቤት ሆነ ቁጭ ብለህ ስራ የምትሰራበት ነገር ሆነ። አሁን ከቤት ሆነንም እኔ አሁን ስልኬ ላይ ብዙ sketch እያደረኩ ልካለሁኝ፣ ቢሮ ተሰርቶ ይመጣል፣ እሰራለሁ። Even አሁን mobility ውም እየቀነሰ፣ ሰዎች የሚንቀሳቀሱበትም እየቀነሰ እየቀነሰ የሚያስኬድ ደግሞ አዲስ ደግሞ ይኸው ስልክ ማለት ነው አድጎ፣ ያድሮ እንደዚህ የምናሽከረክር የነበረው አድጎ ማለት ነው። አሁን ይሄ እያደገ ይሄዳል። ነገ ደግሞ ብዙ ነገር ደግሞ ይዞ ይመጣል። ለሕክምናም ይጠቅመናል፣ ለምንም እየጠቀመን እያደገ እያደገ ይሄዳል። አሁን communication ላይ maybe ሊሆን ይችላል የሆነ to certain extent፣ ግን ወደፊት ብዙ ነገር እያመጣ ይሄዳል። አሁን ቴክኖሎጂ ሲመጣ አብሮ ይዞት የሚመጣ value system አለ። አሁን ለምሳሌ ድሮ ድሮ አንተ ታውቃለህ፣ ስልክ ሲደወል ወንድም አለ የለም፣ ማታ ሲመጣ ደውሎ ነበር አይደል? ማታ ስትመጣ ትደውላል።
ሞባይል ባልነበረበት ጊዜ።
አዎ፣ ልጆች ሆነን ማለት ነው። በቃ common ነው። አሁን ስትደውል የደውላቸው ደንበኛ ውጭ ናቸው ምናምን ሲል ምናምን ትላለህ፣ ትናደድ። ለምን ትናደዳለህ? እንደዛ ግማሽ ቀን የጠበቀው ሰው አሁን ምን ያናድዳል?
Almost ሙሉ ቀን ነው እንጂ የምጠበቀው።
ሙሉ ቀን ከተረሳም ሁለተኛው ቀን ይመጣል፣ ግን አትናደድም።
ማታ ነው የሚነገርህ።
ረሳቸው ምናምን ትላለህ እንጂ አሁን ግን አልደውል ሲል ትናደዳለህ። ለምንድን ነው የምናደደው? አሁን ለምን እናደዳለሁ? ስልኩ እንትን ሳይል በፊት አሁን በእግራቸው ስንት ሄደው ምናምን የሆነ ቦታ ይደርሳሉ። አሁን መኪና ነው ይዘህ የምትሄደው። የሆነ ቦታ traffic jam ሲያጋጥም ትናደዳለህ። ለምን ትናደዳለህ?
እንደውም አይደለም አንዳንዴ በአውሮፕላን ራሱ እኮ እየሄድክ ለምሳሌ አንድ ሰዓት ነው ይፈጃል። ይህ ሁሉ አንድ ሰዓት፣ ከዚህ ናይሮቢ 2 ሰዓት ይፈጃል። አንዳንዴ በጣም የረዘመ ሁሉ ይመስልሃል።
በድሮ ዘመን ግን በእግራቸው ሲሄዱ ነበር።
አሁን ቴክኖሎጂ ጋር አብሮ የመጣው ነገር፣ አብሮ value ይዞ የመጣው ትዕግስት ማጣትን አብሮ ይዞ መጥቷል። አብሮ ቴክኖሎጂ ማለት ነው። አሁን አብሮ value system ይዞ ይመጣል። አንድ ቴክኖሎጂ ዝም ብሎ አይመጣም።
ዝም ብሎ ብቻውን አይመጣም። Inbuilt ሆኖ ነው የሚመጣው።
አብሮ ይመጣል። ለምሳሌ አንተ መኪና እየነዳ ነው። መኪና እየነዳ ስትሄድ ትልቅ ሰው ሳይ እዚህ ጋር ባገኛቸው ግቡ ብዬ የማስገባቸውን ሰውዬ መኪና ሲሆን ረግጫቸው እሄዳለሁ። ለምንድን ነው? መኪናውን ነው የማየው። መኪናው እንትን ነው ማለት indifferent ነህ ለእቃው፣ እቃ ነው። ሰውየውም እቃ ናቸው። At the end of the day።
ብዙ ጊዜ ምን ይባላል፣ እንደውም አሁን ለምሳሌ መኪና ስትማር አንዳንድ ጨዋ የነበርከው ልጅ መኪና ስትይዝ አንዳንዴ በእንትን በ flash ስድብ የሚሰጥ ሁሉ ይመስላል። እና አብረ ምንም ጨዋ የነበርከው ልጅ በኋላ መኪና ስትይዝ ግን አብሮ ቅድም እንዳልከው ማለት ነው።
value system ነው። አብሮ ነው። በቃ ያ value system አብሮ ይመጣል። አብረህ ነው የምትይዘው። So ቴክኖሎጂ value አለው ውስጡ። ዝም ብሎ neutral ነገር አይደለም። ማንኛውም ቴክኖሎጂ ውስጡ value አለው። አሁን አንተ ለምሳሌ ትንሽ የማርሴዲስ coupe ብትነዳ እና አውቶቡስ ውስጥ the same ቦታ ሊያደርስ ይችላል ሁለቱም። እዚህ ውስጥ መቀመጥና አውቶቡስ ውስጥ መቀመጥ ግን የ status ብዙ ጥያቄዎች አሉት ውስጡ አብሮ ይመጣ የ ego የምናምን ብዙ ነገሮች አሉት አብሮ የሚመጡ። መኪና አይነት ምናምን ስትይዝ፣ የሆነ መኪና ስትይዝ አንተ እኮ the same person ነህ። ምንም የቀነስከው ነገር የለም። የድሮ ደጉ ወንድሙ ምናምን ልትሆን ትችላለህ። ግን ከመርሴዲስ maybe ወርደህ ፓፎ ጋር ስትደርስ society ግን አንተን የሚያይ ምንድን ነው? እንደወረድክ ነው የሚያይ። በቃ ጭንቅላታችን ውስጥ የሆነ mental construct አለ፣ ሰዎችን እንደዚህ እንደፈለገ ወደ ላይ ወደ ታች የሚያደርጋቸው depending on የሚይዘው መኪና፣ የሚይዘው ስልክ፣ የሚይዘው ቤት፣ እንደዚህ ቁሳቁሱ ምናምኑ ማለት ነው። ከዛ በኋላ ያ ሁሉ ነገር ደግሞ ቢወሰድበት ያ ሰውዬ ወደ non existence ይሄዳል፣ ወደ አለመኖርነት ይለወጣል። ለዚህ መነጽር ማለት ነው። የ materialistic በሆነው መነጽር ነው እያየሁ ያለሁት። እነኛ ነገሮች ሲወሰዱብህ አንተ you don't exist አታደርግም በቃ anymore። So ሰላምም ላልልህ እችላለሁ። አሁን ያ value system እያንዳንዱ ቴክኖሎጂ ይዞት የሚመጣው ውስጡ ደግሞ materialistic የሆነም framework አለው አብሮ ማለት ነው። አሁን ይሄ value system ወደ ስለ ከተማ አሁን ብናወራ ከተማ ይዞት የመጣው value system አለ። አሁን አዲስ አበባ ስንት ዓመቱ ነው አዲስ አበባ?
ወደ 130 ምናምን ይሆናል
አካባቢ። ከዛ በፊት ኢትዮጵያ ውስጥ የነበሩ ከተሞች ጥቂት ናቸው። አሁን አንዱ ለምሳሌ ጎንደር እንደዚህ ጥቂት ናቸው። ሀረር ጥቂት ናቸው።
ደብረ ብርሃን ትልቅ እድሜ ካላቸው ከአዲስ አበባ የሚበለጥ ጎንደር
ደብረ ብርሃን፣ የቆዩ እድሜ ያላቸው። ሌላው ህዝብ የት ይኖር ነበር ከዛ በፊት? Setting ኡ የምንኖርበት እኛ የለመድነው setting የገጠራማ setting ሆኖ እዛ ውስጥ ደግሞ ሌላ value system አለ። ያም ቴክኖሎጂ ነው። Okay፣ ገጠር ቴክኖሎጂ ነው፣ ከተማም ቴክኖሎጂ ነው። ሁለቱም ቴክኖሎጂዎች ናቸው። እዚህኛው ቴክኖሎጂ ውስጥ ምን አይነት value system፣ ምን አይነት value ዎች አሉ? So አንዱ value ለምሳሌ አንድ ቤተሰብ ይኖራል አይደል? ይወልዳል ልጅ፣ ጎጆ ወጣ ይባላል። ጎጆ መውጣት ማለት basically እዛ እርሻው አካባቢ እዛ ጋር አንድ ቤት ይሰራለታል ልጁ፣ እዛ ጋር ይገባል፣ ሚስት ያመጣል ከሌላ መንደር or something ያገባል፣ then ይወልዳል። Then እነኛ ልጆች አያቶች ጋር ጊዜ ያሳልፋሉ። So culture ይተላለፋል። So nuclear family ው ብቻ ሳይሆን extended family ው support ይደራረጋል። አሁን በዚህ framework ውስጥ okay። አሁን ከተማ ውስጥ ደግሞ እንምጣ። ከተማ ውስጥ ስትመጣ ድሮ በኃይለስላሴ ጊዜ ግቢዎች ውስጥ ነበር ሰው የሚኖረው። አሁን ግቢ ታውቃለህ አንተ፣ ቤት ራሱ ግቢ ነው። ብዙ ቤቶች አሉ።
ብዙ ቤቶች አሉ።
So አንድ homestead ውስጡ ብዙ family ዎች አሉ። So የ extended family አብሮ ነበር የሚኖረው። So በግቢዎች ነው organized የሆነው። Because ያኔ ገጠሩን የነበረውን ቴክኖሎጂ ከተማ ገባ። አሁን ያ ቴክኖሎጂ ውስጥ አሁን ይሄ ወዴት ማደግ ይችል ነበር? የኛ ቢሆን እነኛ ቤቶቹ modern ይሆናሉ፣ አፓርትመንት ሊሆን ይችላል፣ ምን ሊሆን ይችላል። ግን ያ family አብሮ ነው።
እዛው አንድ compound ውስጥ።
አንድ compound ውስጥ family ዎቹ አብሮ አሉ ማለት ነው። So ይሄ compound የገሌ family ነው፣ ያ compound የገሌ family ነው፣ ያ compound የገሌ family ሲያገባም እዛው ቤት አለው።
Even ቢያገባም ልጃቸው ከዛ አይወጣም። እዛው ይሰራል።
እያደገ እያደጉ የሚሄድ፣ ከዛ ቢወጡም ደግሞ ሌላ homestead ነው፣ እዛ ጋር ሌላ ደግሞ እንደዚሁ cluster form ያደርጋል ማለት ነው። አሁን planning ኡ በዚህ ሊሄድ ይችል ነበረ። ግን planner ኦቹ ራሳቸው የት ነው ተምረው የሚመጡት? ሌላውን system አሁን ሲመጡ ወዴት ሄደ? የአዲስ አበባ ቤቶች ወደ individual houses ሄዱ፣ ወደ nuclear family ወረደ። አሁን ከ extended family ው ወደ nuclear family ወረደ። So አብዛኞቹ ቤቶች 1000 ካሬ ላይ ምናምን ከአሁን ኃይለስላሴ ጊዜ ጀምሮ ከደርግም በኋላ 1000 2000 የነበሩት ካሬዎች በደርግ 500 ደረሱ ሲል 300 አካባቢ፣ 250፣ 175፣ 105 እያሉ ሄዱ። ግን እያንዳንዱ ሄዶ ሄዶ ያቺ አንዱ at least nuclear family ው ብቻ ጋር ቀረ ማለት ነው። እያነሰች ስትሄድ አሁን እዛ ቤት ውስጥ መኖር የሚችሉ ሰዎች ቁጥራቸው እየቀነሰ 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 ይሄዳል። ለ family ውም space ስለማያገኝ ማለት ነው። አንደኛው። ሁለተኛው ደግሞ ይሄ urban center ኦቹ አሁንም value ምንድን ነው? እርሻ የላቸውም ውስጣቸው። So agriculture ን totally disconnect አድርገዋል። Urban ከተማ፣ urban settlement ኡ፣ ይሄ ከተማ settlement ኡ እርሻውን ያወጣል። አሁን እርሻውን ሲያወጣው የከተማው ሰው ሌላ economic ነገር generate የሚያደርግለት ነገር መስራት አለበት። ገንዘብ አግኝቶ ከገበሬው ላይ ምግቡን እንዲገዛ፣ ምግቡን እንኳን መስራት የማይችልበት ቴክኖሎጂ ነው አሁን ያለው የከተማ አሰፋፈር ማለት ነው። እርሻው አብሮ ሊገባ ይችላል አሉ። ድሮ እንደዚህ ዲዛይን የሆኑ ከተሞችም ነበሩ። ግን ይሄ ለሰው ልጅ የሚጠቅመው የነበረው አሰራር በፊት ለፊት የምታገኘውን እርሻ vegetable garden ኡ ማለት ይሄ commercial farm ከተማ ውስጥ ይግባ ማለት ሳይሆን ግን ይሄ urban agriculture ኡ ግን በደንብ ከተማው ጋር አብሮ ተዋህዶ designed መሆን ይችላል። Design የሆኑ ቦታዎች አሉ። አሁን በአዲስ አበባ ያ መሆን እድል ነበረው። Because አብዛኛው የአዲስ አበባ ነዋሪ አንድ ትውልድ ሁለት ትውልድ ምናምን ወደ ኋላ ስትሄድ ሁሉም ከገጠር ነው የሚመጣው። ያንን ሀሳቡን ይዞ ግን entertain የሚያደርግለት elite ግን እዚህ ጋር የለም። So ይሄኛው ምንድነው more የሚፈልገው? አዲስ አበባ ወደ high rise፣ ወደ አፓርትመንት፣ አፓርትመንት ውስጥ አሁን finally ማቀረ nuclear family ው መኖር የማይችልበት። አሁን ፈረንጅ ሀገር ስትሄድ ሰራተኛውን የላቸውም ቤታቸው ውስጥ፣ ተጨማሪም ሰው ብዙ ቤት ውስጥ አይኖርም። ብዙ ጊዜ ብቻ like ለ nuclear family maybe ከዛም ላነሰ አፓርትመንቶቹ እሱን promote የሚያደርግ ከተማ ሆነ አዲስ አበባ finally ማለት ነው።
ያለው በጣም አነስተኛ ስለሆነ ሌላ መጨመርም አልችልም።
ሌላ መጨመር አትችልም። አብረህ ለመኖርም። ሁለተኛው ደግሞ ቤቱን መርጠህ አይደለም የምትገባው፣ በእጣ ነው የምትገባው። ከዚያ የሆነ ቦታ ስትገባ አብረህ የማታውቃቸው ሰዎች ጋር አብረህ ትሆንና አንዳንዱ ሰው በሩ እንደቆለፈ በቃ ኑሮን ይገፋል። Because አብሮት የነበረው ያ social niche ኡ እንትን አለ፣ ተበተነ። So ሲበተን አብሮ የሚያውቃቸው ሰዎች፣ አብሮ የኖራቸው ሰዎች ስለማያውቃቸው አሁን ጎረቤቶቹ ለመታወቅም ደግሞ ባህላችን ደግሞ በጣም ዝምተኛም የአይናፋርነቱ ምናምንም ስላለ አንዳንድ ሰው ብቻውን መኖር finally ብቻውን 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 የቀሩ individual ኦች። አሁን society ወዴት ሄደ? እየተፈረካከሰ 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 ከ nuclear family ውም አሁን ጭራሽ ተፈረካክሶ ደግሞ ብቻቸውን። አሁን ብዙ የኛ ጓደኞች ኮንዶሚኒየም ላይ መኖር አልቻሉም። Because space ኡ አልበቃቸውም። ቴክኖሎጂው ለ family የሚሆን ቴክኖሎጂ ስላልሆነ ነው። በአጭሩ ለ family የሚሆን ቴክኖሎጂ አይደለም። አሁን ይሄ ቴክኖሎጂ መኖሩ ምን እያደረገው መጣ? Society ውን ምን ያደርገዋል? Disintegrate ያደርገዋል። ያ አብሮ የነበረው የ extended family የምንለው shrink አድርጎ nuclear family ውም አሁን እሱም shrink እያደረገ ከዛ ልጅ ወደ አለመውለድ፣ ከዛ finally ወደ ብቻ ወደ መኖር እያለ እያለ ይሄዳል። እዚህ ውስጥ የኑሮ ውድነቱ ደግሞ አብሮ ደግሞ በጣም በኃይለኛ ሁናቴ ያድጋል። አሁን የሚያድግበት reason አንዱ ቅድም ስለ construction አወራን። እሺ፣ ግን ምግብህን አሁንም በምግብ ራስን መቻል የለበትም አንድ ሰው? አሁን ልክ ገበሬውን ራሱ እንደቻለው ማለት ነው። ለምን እኔ ከገበሬው እንደ ገበሬ ለመኖር ለምን እከለከላለሁ? ለምን ያ መብት ይወሰድብኛል? እንደ አንድ ኢትዮጵያዊ አሁን እዚህ ኬንያ፣ ዩጋንዳ ነው ስትሄድ ሁሉም ገጠር ላይ መሬት አላቸው። ለምሳሌ አሁን ገጠር ላይ እዚች ጋር ወጥተን ዱከም ጀርባ አሁን ሄጄ እዛ የምናውቃቸው እንደዚህ ግብርና ላይ ያሉ families አሉ። ስትሄድ 5 ሄክታር መሬት ላይ ምንም ማድረግ ስላልቻለ ልጁ ከተማ ገብቷል። ከተማ ውስጥ ደግሞ 8 ሚሊዮን፣ 10 ሚሊዮን፣ 30 ሚሊዮን መኪና ይዞ ደግሞ የሚዞር ሰው አለ። እዛ ጋር አንድ ጉድጓድ ልዩነቱ በጣም ሩቅ ነው።
በጣም እንትን ይልበታል። እሱማ
ከዚችና ከዚች በእግር ሄደህ ያለው የኑሮ ልዩነት ምንም በቃ ምንም ልታወዳድረው አትችልም።
እኮ እዛ ጋሻ መሬት ላይ የነበረ ሰውዬ እዚህ መጥቶ ደግሞ በጣም እንደተባልከው የኮንዶሚኒየም ላይ ቢገባ በዛች size ውስጥ እንዴት አድርጎ መኖር እንደሚቻል
እሱ መኖር አይችልም። Plus ያ መሬትም wasted ነው። በአመት አንዴ ወይ ሁለቴ አከራይቶ ያርስበታል። ግን አብረህ ግን እዚህ ከተማ ያለው ሰውና ገጠር ያለው ሰው አብሮ እንዴት መስራት ይችላል? ቅድም ያልኩ የመሬት አጠቃቀማችን ከባድ የሆነ እንትን ይፈልጋል፣ ውይይት ይፈልጋል። ያም ገበሬውም abuse መደረግ የለበትም።
ገባህ? ሄደህ መሬቱን መንጠቅ የለብህም or መሬቱን ማጣት የለበትም። አንተም ደግሞ እዚህ ጋር ደግሞ ሹጥጥ ያለች ክብሪት ውስጥ መኖርም የለብህም። ሁለቱ ለምን አብረው የሚሰሩበት legal framework እንዴት መስራት ያቅታል? ልል የፈለግኩት ይሄኛው ቴክኖሎጂ፣ urban ቴክኖሎጂው አንዱ ለመኖር በጣም በጣም ያስቸገረን ነገር አንዱ ቴክኖሎጂ አብሮ ይዞት የመጣው value ነው።
Value ናቸው።
Value system።
Negative value ዎቹ ናቸው ደግሞ በጣም
በቃ እሱ አስቸግሮናል። ለመኖር የማንኖርበት ደረጃ ደረሰን finally ማለት ነው።
እኮ አሁን እንደተባለው ዞሮ ዞሮ አሁን እኛ በእኛ እድሜ እንኳን፣ አሁን በአንተ እድሜ ምናልባት የሚኖረን እድሜ በጣም አጭር ነው እና የሆነ የእኛን ራሱ አንድ አሻራ አድርገን ማሳለፍ የምንችልባቸው ነገሮች ምን ምንድን ናቸው?
So ቅድም ቴክኖሎጂ ያልኩ ነው። አሁን ወደ ቴክኖሎጂ እንምጣና so አንዱ urban ቴክኖሎጂ ራሱ እንዴት አድርገን redefine ማድረግ እንችላለን ወይ? ይሄ urban rural dichotomy ውስጥ መጥፋት ይችላል ወይ? ገጠሩም እንደዛ ያንም ያህል መሬት ላይ አንድ ጎጆ ቤት ውስጥ ቁጭ ብሎ፣ ከተማው ደግሞ ያን ሁሉ ብር ይዞ ደግሞ ትንሽዬ ቦታ ላይ ቁጭ ብሎ ሁለቱን ማቀራረብ የሚችል urban development ሊኖረን ይችላል። Urban ም አልለው rural ም አልለው አልበለው፣ ግን የሁለቱም mix መሆን ይችላል። ለእኛ የሚያዋጣን፣ ለአፍሪካ ለኢትዮጵያ የሚያዋጣን እሱ ነው። እያንዳንዷ ያቺ አሁን ይሄንን ነገር ለማድረግ ምን ይፈልጋል አብሮ? አንደኛ የመጀመሪያው ነገር አንድ የሆነ የጀመርናት ነገር አለች። አንድ community ይፈልጋል አብሮ ይሄንን ማሰብ የሚችል፣ መወያየት የሚችል።
ሁሉን አቀፍ የሆነ።
መወያየት የሚችል ማለት እውቀትም shared የሆነ እውቀት፣ participant ኡም informed የሆነ እውቀት ያለው participant። So አላዋቂ participant፣ አላዋቂ ተሳታፊ አይደለም፣ አዋቂ ተሳታፊ። አዋቂ ማለት እውቀቶችን ትምህርት ቤት ያልሰጠውን፣ ቅድም ያልኩ ትምህርት ቤት የሳተውን ማለት ነው፣ እውቀት ማግኘት የሚችልበትን mechanism setup ማድረግ ይፈልጋል አብሮ። So አብረን ለምሳሌ እንወያያለን፣ ቁጭ ብለን እንወያያለን። ውይይቶች ውስጥ ምን አይነት እውቀቶች ነው የሚያስፈልጉን አብረን ለመኖር? ምን አይነት values ያስፈልጉናል ሰዎች አብረው በ community አሁን 50 60 families ሆነን አሁን ያን ውይይት ጀመርን ማለት ነው።
በ small community ማለት
እነኚህ እውቀቶች ውስጥ ለምሳሌ አንዱ technological እውቀቶች የሚያስፈልጉን አሉ። ለምሳሌ ስለ እርሻ ምን እናውቃለን? ስለ urban agriculture አንድ ሰው አለ እዛ ውስጥ፣ ያንን ቁጭ ብሎ ደግሞ ያስተምረናል። እኑ ቁጭ ብለን እንማራለን ማለት ነው። አሁን እንደ አርኪቴክት እማራለሁ ከእነሱ ጋር ማለት ነው። እኔ ደግሞ እንደ አርኪቴክት ደግሞ እንደዚህ እኮ ማድረግ እንችላለን። አንዱ ደግሞ economist አለ፣ እንደዚህ ብናደረግ እንጂ። አንድ ሰው ደግሞ አስተማሪ፣ ትምህርትም እኮ decentralize ማድረግ እንችላለን። እዛ environment ውስጥ decentralize ማድረግ፣ እዛ ሰፈር ውስጥ ገብተው ልጆች እውቀትን practically ሊማሩበት የሚችሏቸው ብዙ mechanism ኦች አሉ። አሁን ትምህርት ቤት የሚማሯቸው ነገሮች ስለ አሁን ፊዚክስ ይማራሉ አለም ኬሚስትሪውን፣ ባዮሎጂን ይማራሉ። So እነኛ የሚማሯቸውን ነገሮች ሰፈር ውስጥ pond ሊኖረን ይችላል። አሳ እናረባለን። ልጆቹ ከዛ ውስጥ ይማራሉ። ከብት ሊኖረን ይችላል። ዶሮ እርባታ ሊኖረን ይችላል። እዚህ ጋር pulley system ምናምን wedge ነገሮች፣ ፓምፕ ነገሮች ሊኖሩን ይችላል። ልጆቹ high school የሚማሩትን ትምህርት practically ሰፈር ውስጥ ቁጭ ብሎ ሊማሩት ይችላሉ።
ትምህርት ቤት ሳይሄዱ ማለት ነው።
So ትምህርት ቤት የሚሄዱ
ይሄዱ ማለት ያው እዛም ራሱ ብዙ ነገር ነው የሚያገኙት፣ እውቀት ነው።
ይሄ የሚያውቁት ትምህርት ቤት ሲሄዱ ይገባቸዋል። መጽሐፉ ላይ ሲያዩት፣ አሁን መጽሐፉ ላይ ዝም ብሎ picture ነው የምታየው። ልጆቿ መጽሐፉ ላይ የሚያዩት ነገር representation ነው። አይቶት የማታውቀውን ነገር አንተ መጽሐፍ ላይ ስታየው አይገባህም አንተ። እና ልጆቹ መጽሐፋቸው ላይ አይሮፕላን ምናምን ያሉ እና እነግራቸዋለሁ። ወደ ውጭ ሁሌ travel ሳደርግ በአይሮፕላን ነው የምሄደው እላቸዋለሁ። እና አንድ ቀን ልጄም ብሎ ጠይቀኝ አመጣው መጽሐፉ ላይ፣ "ባቢ፣ እንዴት ነው እዚህ ውስጥ የምትገባው?" አለኝ። መጽሐፉ ላይ አይሮፕላን ስዕል አለ፣ የትራንስፖርት ምናምን ባስ ምናምን የሚደረድሩት ነገር የለም።
እኮ አይሮፕላን ማለት ያቺ size ይመስለዋል።
በቃ እሱ ነው የሚመስለው። ሲያየውም አየር ላይም እሱ ነው።
እሱ
አሁን ይሄ ልጅ perspective አያውቅም፣ scale አያውቅም፣ ምንም ነገር አያውቅም። So ምንድን ነው የሚያውቀው? እዚህ ውስጥ ገብቼ shrink አድርጌ የምገባ የሚመስለው ግን እንዴት እንደምገባ በጭራሽ figure out ሊያደርገው አልቻለም።
ገብተህም ተጨማደህ ቁጭ ብለህ ምናምን ትመጣ ነው የሚመስለው።
ስንት ናችሁ ይለኛል።
ለአንተም ያዝንልሃል እንጂ።
300 ሰው ነው የሚሄደው እለዋለሁ።
በዚች
በዚች በቃ ይገርመዋል በጣም። አንድ ቀን ኤርፖርት ወሰድኩና ሲያየው ይዣቸው ሄድኩ ሁሉንም እና አውሮፕላኔ ነው ብዬ ትናንሾች ናቸው። ሲያዩት ፊታቸው ላይ ያለው expression ይገርመኛል። በቃ የሆነ ነገር
ማለት እስከ ዛሬ ድረስ ይዘውት የነበሩትን እውቀት አሁን ደግሞ ሌላ dimension ነው የሰጣቸውና የመደነቅ
አሁን ትምህርት ምንድን ነው? እዚህ ላይ መሳሉ በጣም wrong፣ መጥፎ ነው፣ ትክክል አይደለም እያልኩ ነው። መሳል የለበትም ሲጀመር። አስተማሪዎች ተማሪዎችን አይሮፕላን አሳዩቸው፣ ካልቻሉ ተውት መሆን ነው ያለበት። የአስተማሪው ገብቷል። ከሌላ አይሮፕላን አካባቢዎች ላይ ተውት። ሌላ አካባቢዎቹ ላይ ያለ ግን ትራንስፖርት የሚታይ ነገር ምን አለ ያለው አውቶቡስ ሊሆን ይችላል፣ ጋሪ ይሁን ብቻ ሄደው ይዩ። እዚህ መጽሐፍ ላይ ከሳልከው አለቀ፣ ተበላሸ ነገሩ። Because ወጥተው የማየት explore የማድረግ እድልም አይሰጣቸውም።
ሁሉ ነገር እዛ ውስጥ ብቻ ያለ ነው ይመስላቸው።
አሁን so እንዴት ትምህርት so ይሄና ይሄ አሁን ቤት okay፣ አሁን ቤት ሲሰራ ፕላኑ ይሄን ግቢ ያክላል? ምንድን ነው የሚያክለው?
ፕላኑ
አይደል? So ይሄ shrink አድርጎ እዚህ ውስጥ የገባው scale ይባላል። Scale ማለት የትልቁን ነገር እንዲህ ስታደርገው በ 1 to 1000 scale፣ 1 በ500 scale፣ so which means እቺ 1 ሴንቲሜትር እዚህ ላይ 500 ሴንቲሜትር ነው ማለት ነው in real life። ይሄ ግን አሁን አንተ ራስህ እኮ ያስቸግራል። እሺ የወንበር በ 50 scale ንገረኝ እስኪ።
እቺ አንድ በአንድ ትሆናለች።
በቃ አሁን ይሄ የነገርከኝ በ 100 scale ነው። አሁን በ 50 scale ነው የጠየቅኩህ።
የዚህ ግማሹ ማለት ነው።
2 እጥፍ ይሆናል።
አዎ፣ 2 እጥፍ ይሆናል ማለት ነው።
አሁን አንተ በ50 ዓመት ይሄን figure out ማድረግ አትችልም። እንኳን የ5 ዓመት ልጅ ልልህ እኮ ነው። ገብቶሃል? ገብቶሃል? ይህንን በአይናቸው የሚያዩበት፣ like environment ኣቸውን የሚነኩበት፣ የሚማሩበት። አንድ ቀን ልጄ እንቁራሪት አሳይኝ አለች። እንቁራሪቱ ሲጮህ ሰማዋለሁ እና ፈልጋለሁ፣ እንትን ውስጥ የሆነች ነገር ናት እንደዚህ ፈልጋለሁ ፈልጋለሁ፣ በቃ ጭራሽ ላገኘው አልቻልኩም።
የግቢ ውስጥ ነው ያለችው።
ልክ ቤታችን ፊት ለፊት።
Okay፣ ውሃ አለ እና
ውሃ አለ እና ሰማታለሁ እንቁራሪቷን። ከዛ ልጄ ደግሞ መጽሐፏን ስትገልጠው እንቁራሪቱ እንደዚህ A3 ላይ በትልቁ ተስሏ እንደዚህ ሲዘል፣ ባቢ ይሄ ነገር እኮ ድመት ነው የሚያክለው እንዴት? አሁን ለእሷ እንቁራሪት ድመት ነው የሚያክለው because እዛ ያለውን ነው የምታየው እሷ። አሁን መሬት ላይ so እዚህ ማህበር እዚህ ስንወያይ ማለት ነው፣ okay እንዴት አድርገው ያን distortion አንዱ የምታጠፋበት መንገድ እውቀትን decentralize ማድረግ፣ ሰፈር ውስጥ neighborhood ውስጥ እውቀት መግባት ይችላሉ። አሁን ለዚህ ደግሞ ውይይት አለ፣ አብረን እንወያያለን። So ምንድን ናቸው እነኝህ እውቀቶች እንደዚህ ይሁን በዚህ ስለ urban agriculture same thing፣ ስለ ምናምን፣ ስለ ተለያዩ ቴክኖሎጂዎች፣ ስለ construction ደግሞ ብዙ እንወያያለን። አሁን እዚህ ውስጥ ምን ይሆናል? ያ ማህበረሰብ consciousness ኡ እያደገ ይመጣል። ቀስ እያለ በብዙ ጉዳዮች ላይ ያለን consciousness እያደገ ይመጣል። So ይሄ አንዱ የምንወያየው ስለ framework ነው። Conceptual ምን concept ናቸው እዚህ ማህበረሰብ ውስጥ ስንኖር፣ እዚህ environment ውስጥ ስንኖር ምን element ኦች ናቸው ይሄንን ማህበረሰብ ይሄንን environment ለመኖር በጣም ዝቅተኛ በሆነ ዋጋ ግን ከፍተኛ የሆነ quality of life ማድረግ እንችላለን ወይ? በደንብ ይቻላል። እሱን ነው የምንወያየው።
ዋናው እሱን ነው።
Okay። So አንድ
ለሁሉም ሰው ተደራሽነት ያለው፣ በተመጣጣኝ ዋጋ መቅረብ የሚችል፣ even ቤትም የሆነ ሁሉም ነገር በዛ level።
ለሁሉም ሰው በቃ እሱ ነው purpose ኡ። ግን እዛ ውስጥ architecture ብቻ ብዬ ላስብ አልችልም። አሁን በዚህ system ውስጥ አድገህ እስቲ ተመካከርና ስራ ስትል ተመካክሮ ለመስራት በጣም major የሆነ problem society ያችን ተመካክረን መስራት ስለሚያቅተን ፖለቲካችንም ለመካከር አልሆነም። ተመካክረን የምናደርጋቸው በጣም ምንም ብዙ ነገሮች የሉም። መመካከር የምንችልበት collaborate አድርገን አብረን ተስማምተን አብረን ተጣጥመን የምንሰራቸው ነገሮች ወጥተህ ቁጠር ብትለኝ መቁጠር ያቅተኛል። በስራም ብዙ ማድረግ አንችልም። በብቻችን ግን እንችላለን። በቃ solo አርቲስቶች ነን ኢትዮጵያ ውስጥ።
ልክ እንደ ኢትዮጵያ ብሔራዊ ቡድን ማለት ነው። አሁን በቡድን ማሸነፍ አይችልም።
ለብቻ በሩጫ ግን ጎበዝ
በሩጫ ግን ጎበዝ ነን። እዛ ምስክር ሊሆን ይችላል።
የሆነ ነገር ማድረግ ስፈልግ ብቻህን ነው እዛ ጋር። ቢዝነስም የምትሰራው ብቻህን ከሆንክ ነው። በ group ስትሆን በጣም አስቸጋሪ ነው። ምንም ነገር ለማድረግ አሁን ብቻችን መስራት ነው ከልጅነታችን nurture ሊሆን ነው እንጂ አብረን በ group ሆነን ነገሮችን ተወያይተን ሀሳብ ሲቀርብ ያ ሀሳብ የመወያየት አቅማችን፣ ብቃታችን፣ ክህሎታችን፣ አመለካከታችን አብሮ አላደገም። ሀሳብ ሲቀርብ ያንን ሀሳብ ያንተ ሀሳብ ስለሆነ ሀሳቡ እኮ እንዲህ ቢሆን ይሻላል ስል አንተ ቅር ይልሃል።
እኔ ግን ሀሳቡን ነው የተነጋገርኩት እንጂ ወንድሙን እየተቸው አይደለም።
ከእኔ ጋር attach ስለሆነ ማለት ነው።
Attach አንተ ይዘዋል፣ እንደ በብረት ግጥም አድርገህ ይዘዋል፣ አትለቀውም።
ሀሳቡ ነው።
ከዛ ደግሞ አንተ ይህ ሀሳብ እኮ የተሻለ ነው ብለህ ስትል ደግሞ ያኛው ሰውዬ ወንድሙ እኮ አቋም የለውም ይላል። አሁንም ስለ ሀሳቡ ነው አንተ ያወራኸው። አንተ ደግሞ የተሻለ ሰው ሆነ ይህ ሀሳብ ይሻላል ከኔ ሀሳብ። ይሄ ምንን ያመለክታል? ትልቅነትን ያመለክታል እንጂ በትንሽነት አይደለም የሚተረጎመው። እንደ ትንሽነት ደግሞ ይታያል። ያ በትንሽነት የሚያይብህ group ጋር ሆነ የዛን ሰውዬ ሀሳብ ጥሩ ሀሳብ ነው ካልክ ወይ እያጨበጨብክ ነው ለዛ ሰውዬ ተብለህ ነው የምትታየው፣ ወይንም አቋም የለህም፣ የራስ አቋም የለህም ተብለህ ነው የምትታየው። አቋም ማለት ምንድን ነው? የማይሆን ሀሳብም ቢሆን ግትር ብለህ ይህ ሀሳብ ነው ትክክል፣ ትክክል ላይሆን ይችላል። ትክክል ካልሆነ ትክክል አይደለም ብሎ ማለት እኮ ትልቅነት ነው፣ ማነስ አይደለም። ይሄ አስተሳሰቦች ከልጅነት nurture አድርገህ ካመጣኸው አሁን እዚህ ጋር ማወራው ማህበረሰቡ ስንወያይ አንዳንድ ሰው የተሻለ ሀሳብ ያመጣ። እኔ አርክቴክት ነኝ፣ ግን ለእኔ እንደ አርክቴክት የተሻለ ሀሳብ አንድ ሌላ ሰው መጥቶ ሲናገር አይ ይሄማ እንዴት ይሆናል ብዬ የምል ከሆነ ያ የ community ውን፣ የማህበሩን፣ የማህበረሰቡን ጥቅም መጀመሪያ ማስቀደም አንዱ የዚህ value system አንዱ principle ነው። እንደዚህ አይነት ደግሞ value ዎች አንዱ የምንወያይባቸው ጉዳዮች ናቸው ማለት ነው።
በጣም ጥሩ። ምናልባት አይ ጥሩ ተወያይተናልና እንደው ወደ ራስህ ወደ አህዱ ወደ አንተ ስራ ስንምጣና ደግሞ እንደውም የአህዱ እንግዲህ ይህን ሁሉ አውርተናልና እንደው የአህዱ በተለይ ለየት ያለ architecture ላይ ከመደበኛ ከምንለው architecture ትንሽ ለየት ያለ philosophy ያለው ነው ተብሎ ብዙ ጊዜ ይወራል እና የምናያቸውም ስራዎችም ደግሞ ያንን ነው የሚያመለክቱት። እና እንደው አሁን አንዳንድ ጊዜ አህዱ የ surreal art ወይም ማርኬቪክ ነው እና የሚባለውን ነገር more ይጠቀማል ይባላል። እና እንደው እንደ ተራ ሰው ይሄ ቃሉ ይሄ ነው ብዬ መናገር ባልችልም ግን አንተ እንዴት ትገልጸዋለህ? የአህዱ philosophy ምንድን ነው ብለህ ታስባለህ?
ማለት እንደዚህ ብሎ ለማለት ይከብዳል፣ ግን ዝም ብሎ አንድ ፕሮጀክት ላውራና so አንዲት ፕሮጀክት እየሞከርን ብዙ አመት ነው፣ ግን ወደፊት እስቲ በደንብ more ደግሞ በሰፊው ለማድረግ ነው የማስበው። ግን ምን ነበረ ሀሳቡ? አሁን ከምናውቀው ይሄ ከምናውቀው conventional የሆነው ይሄ ኮንክሪቱ ምናምኑ ውጪ ሌላ ነገር introduce ማድረግ ብንችል አሁን ካለው economy grid ውጪ ማለት ነው። So ዛፍ ላይ ቤት መስራት አሁን 20 ምናምን አመት ሞከርኩ ከተለያዩ ሆናት። አሁን ግን more refined ሆነ። ድሮ ያልገቡኝ ነገሮች አሁን በጣም እንዲያውም በተለይ ባህር ዛፍ ለሰው ልጅ ለመኖሪያ በጣም ጥሩ structural ዛፍ ነው። በጣም እሱ ላይ ብዙ ፎቆች ሰርቶ ለመኖር practically ሁለት ሶስት ሞክሬ አሁን በጣም የሚሰራ ነገር ነው።
ከሌሎቹ ዛፎች የተለየ ማለት ነው። ባህር ዛፍ።
ባህር ዛፍ አንደኛ ፋይበሩ ጠንካራ ነው። ሁለተኛ ቶሎ አይሞትም። አሁን ጽድ ትንሽ ከነካው ይሞታል፣ ይደርቃል። ከቆረጥከው እንደገና አያድግም። ባህር ዛፍ ስትቆርጦም ያድጋል። በጣም እንትን ነው፣ በጣም የሚገርም ዛፍ ነው። ከዛ ደግሞ ኦስትሬሊያ ይህ አሁን ያለውን ባህር ዛፍ evolve አድርጓል እና ጣውላ ያወጡታል። የኛ ያለው ባህር ዛፍ የአፄ ምኒልክ ባህር ዛፍ ነው። Evolve አላረገም። የመጀመሪያው ዘር እንደመጣ ነው፣ እሱ ነው የሚራባ ያለው። እነኛ ግን ትንሽ ነካክቶ ነካክቶ ምናምን አሁን ጣውላ መሆን ማለት fiber ኡን soften አድርገውታል ትንሽ።
አሳጥተውታል።
እሱ አሁን አንተ ባህር ዛፍ ጣውላ ላድርገው ብትል አይሆንልህም። ማሽን ውስጥ ብትከተው ማሽኑም አይቆርጠውም። በጣም ጠንካራ ነው። እሱ ላይ ሶስት ፎቅ ቤት ሰራበት አንድ ጊዜ። በደንብ structure በደንብ ይችላል።
ሶስት ፎቅ ወደ ላይ?
ወደ ላይ በደንብ ይችላል። ሶስት ፎቅ ብቻ አይደለም፣ ስድስትም ይችላል፣ depending እንደ ስፋቱ። አሁን normally ቤቶች አሁን ለምሳሌ ይሄ ቤት ሲሰራ ይሄ column ከስር footing ይባላል። እንደዚህ እንደ እግር ማለት ነው። እንዳንተ እንደዚህ ይሰራል። ለምሳሌ አንዱ የ foundation የሚሰራው እንደዛ ነው። So ወደ ጎን እንደዚህ እንደ እግር ነገር ይሆንና column ኡ እሱ ላይ ይቀመጣል። So አንዱ የ foundation አይነት እሱ ነው። ሁለተኛው ደግሞ እንደ pile ይባላል። መሬት ውስጥ drill አድርገህ ትገባ ትገባና ደግሞ ከላይ እንደዚህ ንቅ አድርገህ ትይዘዋለህ። በቃ እሱ ኃይለኛ እሱም ህንፃዎች ይሰሩበታል።
አሁን ከተማ ውስጥ የምናየው
ከተማ ውስጥ የምናያቸው pile ሲሰሩ ወደ መሬት drill እየተደረገ ይሰራል። ሌላው ደግሞ እንደ mat ም ደግሞ እንደ ጀልባ ነገር ሆኖ ሙሉ መሬቱ በኮንክሪት የሆነና እሱ ላይ ደግሞ እንደገና ህንፃው ይቆማል። አሁን ባህር ዛፎቹ ሶስቱንም የ foundation አይነት አብሮ ይሰራሉ። Trunk ኡ የመጀመሪያ ይሄ መሀል የሚወርደው እንደ ስር መሬት drill አድርጎ ይገባል። ወደ ታች በጣም deep ነው የሚገባው።
ስሩ።
ስሩ። ወደ ጎን ደግሞ ይሰፋል። እንደ footing ነው።
ከዛ ደግሞ እርስ በራሱ ደግሞ ተሳስሮ ደግሞ እንደ mat ደግሞ ይሆናል። አሁን በጣም structurally stable ነው።
Structure stable ነው።
ከዛ እድሜው ደግሞ ረጅም ነው። 120 ዓመት ምናምን።
ይሄ በደንብ በጥናት የተረጋገጠ ማለት ነው። ከሌሎቹ ዛፎች ባህር ዛፍ Unique ያደርገዋል።
ባህር ዛፍ stronger ነው። አዎ፣ በጣም stronger ነው።
በተለይ ደግሞ እንደተባለው እኛ ሀገር ያለው ደግሞ more ከሌላው ሀገር የቆየ ነው።
ሁለተኛ ደግሞ የቆየ ነው። ስላልተነካካም ነው። ከዛ ደግሞ ባህር ዛፍ ሲበቅል straight ነው እንደዚህ እንዲህ እንዲህ አይወል። አሁን እንደ ዋንዛ ዝግባም ደህና ነው፣ ግን ዝግባ ቀስ ብሎ ስለሚያድግ ነው። ባህር ዛፍ ቶሎ ነው የሚያድገው። ዋንዛ ምናምን ዋርካ ምናምን ግን እንደዚህ ነው የሚያድጉት። So እነሱ ለእንደዚህ አይነት structure አይሆኑም።
ከላይ ነው እንጂ ከታች ብዙም እንትን አይደሉም ማለት ነው። ዝግባ ምናምን
Branch ኣቸው ወደ ጎን ነው። ይሄ ግን ቀጥ ብሎ የሚሄድ trunk አለው።
አይመችም።
እሱ ላይ ነው አሁን እኛ ብዙ ጊዜ የምንሰራበት። እሱ ላይ ስትሰራ so የቤቱን የ structure cost ኡን የሲሚንቶ የለም፣ አሸዋ የለም፣ ጠጠር የለም፣ formwork የለም፣ ምንም ነገር የለም። እሱ ላይ platform እያስቀመጥክ ነው የምትሄደው። እሱ ላይ platform ስታስቀምጥ structure ኡን of course እኛ አሁን አድርቀን እንጨቱን መስራት እንችላለን። ባህር ዛፉን አድርቀህ ቀቅለህ ብትሰራው beam ይሆናል። So እሱም floor እያስቀመጥ
ህይወት ሳይኖረው ማለት ነው። ከታች እንትንም ስለሌለ።
No, column ኡ ህይወት አለው። እሱ ምንድነው አይበሰብስም፣ ምንም ነገር አይሆንም።
Horizontal ኡ ነው የምትለኝ አንተ።
ወደ ጎን ደግሞ ይሄ አሁን ይሄ ወለል ማለት ነው። So ይሄ ወለል የሚቀመጥበት ከጎን እንደ ጠረጴዛ frame አለው። እንደዚህ frame ኦች አሉት። እሱ frame ላይ ነው መሬት የሚቀመጠው። So እሱ ደግሞ መስራት ትችላለህ። እሱንም ባህር ዛፉን ሌላ ባህር ዛፍ ቆርጠህ እንትን አድርገህ ቀቅለህ ምናምን መስራት ትችላለህ። Or በብረት፣ አሁን በብረት ነው ባለፈው የሰራሁት። So ብረቱን ባህር ዛፍ ላይ drill ስታደርገው drill አድርገህ ይህን አብረህ ታያይዘዋለህ። በጣም sturdy የሆነ ጠንካራ የሆነ structure ነው። አሁን ዛፍ አሁን በፊት የማስበው የነበረው ወደ ላይ እያደገ የሚሄድ ከስር space የሚመጣ ይመስለኝ መጀመሪያ የዛሬ 20 ዓመት፣ የዛሬ 25 ዓመት። በኋላ በስቼ ያስኳቸው ቦታዎች ቁመታቸው አይጨምርም፣ እዛው ናቸው።
ለምን ያህል ጊዜ ጥናት የተደረገ?
ብለካው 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 ከአመት አመት ከአመት አመት 10 ዓመት 20 ዓመት ምንም ለውጥ የለውም።
ምንም ለውጥ የለውም።
እና ዛፍ የሚያድገው እንደ ህንፃ ነው። አሁን ለምሳሌ አንድ ፎቅ ሲያድግ ground floor የሰራው column 10ኛ ፎቅ አይደርስም አይደል?
አይደርስም።
ከላይ እየገነባ ነው የምትሄደው። ልክ ዛፍ እንደዛ ነው። ከላይ እየገነባ ነው የሚሄደው ሴሎቹ፣ ወደ ጎን ደግሞ ሴሎች build እያደረገ ነው የሚሄደው እንጂ እቺ point ከላይ ነው እንዳለ በቃ እዛው ነው።
ከላይ ነው የሚያድገው እንጂ ታች ያለው እንዳለ ነው፣ stable ነው።
አሁን 2 ሜትር ላይ የመታኋት ሚስማር ለ17 ዓመት 2 ሜትር ላይ ናት፣ እዛው ናት፣ ምንም አልተቀየረችም።
እዛው 2 ሜትር ላይ ነው ያለችው።
ወደ ላይም ወደ የትም አትሄድም፣ እዛው ናት። ከመሬት ያላት height same ነው። ገባህ? አሁን እሱ ምን በፊት ጭንቅላት ውስጥ የነበረው በጣም የሚያስቸግረኝ የነበረው ዛፎቹ unequally ቢያድጉ፣ አንዱ ቶሎ ቢያድግ አንዱ ዝግ ቢል ሊጣመም ነው። So ለሱ ሌላ cushion ነገር አስብ ነበረ። ለካ የትም አይሄድም፣ እዛው ነው፣ flat ነው።
የሚገርም
አሁን እንጦጦ ምናምን አንድ Fresh Corner የሰራ ነው፣ እዛው ነው፣ በቃ flat ነው፣ የትም ነገር አይሄድም። የበፊቶቹም ምናምን ሌላም ቦታ የሰራው ያው ነው፣ ምንም ለውጥ የለው። እሱ አሁን እዛ ውስጥ protect የምታደርጋቸው ነገሮች አሉ፣ ውሃ እንዳይገባ ምናምን። እሱ ትናንሽ simple detail ኦች ናቸው። ከዛ material ኦች አሉ፣ አሁን ገበያ ላይ available የሆኑ local የሚሰሩ የተለያዩ የቦርድ አይነቶች አሉ፣ የ waterproof የሆኑ እንደዚህ በቀላሉ fireproof የሆኑ፣ በሱ አይነት ቤቶች መስራት ትችላለህ very easily። እሱ አሁን ምኑን ያወርደዋል? Cost ኡን በጣም መሬት ያወርደዋል።
አዎ፣ ሲሚንቶ የለም እንዳልከው።
ምንም ነገር የለም።
ምንም ነገር የለውም። አዎ።
ከዛ የሚሰራው ደግሞ ማን ነው? ራሱ ባለቤቱ ነው የሚሰራው። እሱ አሁን እውቀት ነው የምትሰጠው መስራት እንዲችል። ያንን እውቀት ከሰጠው ምን ትፈልጋለህ አንተ? ምንም አይቀርም። መጋዝ ይዘህ ባህር ዛፉ ያለበት ቦታ ሄደህ መስራት ትችላለህ። So ለሱ የሆነች area ላይ ለመስራት ነው አሁን ሀሳቡ። አንድ ቦታ ላይ አንድ ትንሽዬ እንደ prototype መንደር ማለት ነው። So እዛች መንደር ውስጥ የራሳቸው ከብት እርባታም ኖሯቸው በምግብ ራሳቸውን ችለው at least basic ነገሮችን ማምረት የሚችል ትንሽዬ community 20፣ 30፣ 40 family አብረው የሚኖሩባት ትንሽዬ ትንሽ እንደ live እንትን ናት፣ live experiment ነገር ናት። ግን ያንን ማድረግ የሚችል አንድ ትንሽ community ለማድረግ ነው ሀሳቡ። አሁን እሱ አሁን ከምናረገው ከዚህ በጣም ኃይለኛ intensive ከሆነው economic ጭቅጭቅ ሌላ paradigm ነው እሱ ያስኬዳል ብዬ ግን አምናለሁ። በተለይ አሁን ለሚመጣው አዲስ ትውልድ ወጣቶች ናቸው፣ family ይፈልጋሉ፣ ስራ አስቸጋሪ ነው። So በተቻለ መጠን ወጪ ማውጣት ያለባቸው ነገር እንዳይወጡ የምታደርግበት paradigm ይፈልጋል። ሌላ ወጫቸው የምቀንስበት ገባ። መብላት ቢፈልግ ሄዶ ዶሮ 1000 ብር መግዛት የለበትም። ራሱ ሊኖረው ይችላል። ሄዶ ሲሚንቶ 2000 ብር መግዛት የለበትም። ሲሚንቶ አያስፈልገውም፣ ምንም አያስፈልገውም። አሁን የኛ ቤት ምንም ያለምንም ሲሚንቶ ነው የምትሰራው። በቦርድ በምናምን maybe ለብረት ነው የምትከፍለው ትንሽ። ብረቱን በእንጨት replace ካደረግከው በጣም አሪፍ። እንጨቱን አድርቀህም ከሰራ እሱም ይገላግላል። አሁን እዚህ ጋር ሰዎች የሚባሉበትን ነገር በቃ ለነሱ ትተህ አንተ ወጥተህ ሌላ paradigm ማሰብ ነው የሚያዋጣው። Because ይሄኛው already በሆነ paradigm ውስጥ በቃ በስብሷል፣ rot አድርጓል። በቃ።
አይ፣ በጣም ጥሩ ሀሳብ ነው። በተለይ ይሄ ተፈጥሮንና architecture ን እንዴት ማዋሃድ ደግሞ እንደሚቻል።
ተፈጥሮ ውስጥ ነው የምትሰራው።
ተፈጥሮ ውስጥ ነው እንጂ እንደ አሁን ያው ከተማችን ውስጥ ያለው ልክ እንደ ባዕድ ተፈጥሮ ላይ ባዕድ ነገር ነው የመጣበት እንጂ ቅድም እንዳልከው እንደ በ collaboration አይደለም። ቢሆን ኖሮ ብዙ ለውጦችም አሁን ከተማችን ላይ ያሉት በሙሉ almost መሬትን እየወረሯት የመጡት የሆነ ባዕድ አካላቶች ናቸው ብለን ነው የምናስበው። አሁን ቤቶች ደግሞ ሌሎች ቤቶች ደግሞ ሲሰሩ አሁንም ከዚሁ ምናልባት አንተ ከምትጠቀመው philosophy ም ሊሆን ይችላል፣ እነዚህ four corner የሚለውን four አራተኛውን ግድግዳ more የማፍረስ እና ከተፈጥሮ ጋር አብሮ እንትኑ በቃ የማይታይ መስመር የማድረግ ሀሳብ አለና እስቲ እሱን ትንሽ ሰፋ አድርገህ ብትነግረን።
ማለት ያው ቤት እንግዲህ ቤት ማለት ያው እንደ ስጋ ነው። ውስጡ የሚኖረው ሰው ደግሞ እንደ ነፍስ ነው። አሁን ነፍሷ ቤት ውስጥ ሰው እስር ካደረግከው በቃ የተዘጋ ሰው፣ ምንም የማይናገር ሰው፣ ምንም የማያይ ሰው ሲኖር በቃ ውስጧ ሁል ጊዜ አንተ ተደብቃ ቁጭ ትላለች። ቤትህ ግን ነፍስ ሰውዬ ወደ ውጭ የሚያየው በምንድን ነው? በአይን አይደለም የምታየው? ልክ እንደዛው ሰውየው ወደ ውጭ የሚያየው በመስኮት ነው፣ በመስታወት ነው፣ በ glass ነው። ውጭ በደፈንክበት ቁጥር ሁሉ ነገር እየዘጋበት የዘጋበት ነገር ነው የምትሄደው። በከፈትከው ቁጥር ግን የምትከፍተውስ ወዴት ነው? በአብዛኛው ለእያንዳንዷ መስኮት የሆነ garden design አደርግላታል። ለምሳሌ የሆነች መስኮት ላይ ከሷ መስኮት ጀርባ የሆነ garden አለ፣ ወይ የሆነ የውሃ ነገር አለ፣ ወይ የሆነ ነገር አለ። የሆነ ጋራ ወይ የሆነ የአበባ bouquet አለ። ለምሳሌ አበቦች የተከሉባት የሆነ ትንሽዬ ትንሽ እንደዚህ እንደ ትንሽዬ ምንድን ነው አፈር እንከምርና በደንብ fertile አፈር አድርገን ማዳበሪያ ምናምን አሸዋ ምናምን በደንብ አድርገን ከዛ አበባው እንደዚህ ጭብ ብሎ ይሞላታል። የሆነ መስኮት ስትከፍት ደግሞ waterfall ውሃ አለው። So እያንዳንዱ መስኮት ወደሆነ ነገር ነው የሚከፈተው። So አሁን እሱ ሁል ጊዜ በዞርክ ቁጥር አዲስ ነገር የሆነ ነገር ታያለህ። So አንዱ በ life monotony ነው አይደለም የሚገልህ። Monotony ማለት ሁሉ ነገር ሁሌ አንድ አይነት ነገር፣ ሁሌ አንድ መስኮት አንድ ነገር ነው የምታየው ሁሌ። ግን የተለያየ opening ኦች ላይ የተለያየ ነገር ማየት ከቻልክ ግን ሁል ጊዜ አንድ ሰዓት ላይ ለምሳሌ የሆነ ሰዓት ላይ ፀሐይ በሆነ መስኮት ነው የምትገባው። So በዛ መስኮት ስትገባ ፀሐይዋ እዛ ጋራ ያለው ነገርና ፀሐይ ስትጠልቅ ደግሞ በዛ side ያለው የተለያየ color ነው የምታየው። So በዛው ልክ እነኛ አበቦቹ ያመታቸው color ኣቸው ይቀያየራል እንደየሰዓቱ። ቀን 6 ሰዓት ላይ ያላቸው color ሌላ ነው። 12 ሰዓት ላይ ያላቸው፣ ጠዋት ያላቸው ሌላ ነው። ከዛ አብረህ ደግሞ እንትን አንዳንዴ ብዙ ቦታ እንትን አስቀምጥበታል፣ የወፍ እንትን የሚታጠቡበት ነገር።
የሚታጠቡበት፣ አዎ።
ወፎቹ ይመጣሉ፣ ቢራቢሮ ይመጣል፣ ምናምን ይመጣል። አሁን nature ውስጥ መኖር የኛ መብት ነው እንደ ሰው። እግዚአብሔርም የሰራ nature ውስጥ ነው። አዳምና ሔዋንም nature ውስጥ ነው የነበሩት፣ ተፈጥሮ ውስጥ ነው የነበሩት። በቃ እዛ እንድንኖር ነው ዲዛይን እንዲሆን።
እና አሁን ከየት መጥቶ ነው እንደዚህ?
So ያ value system የምልህ ቅድም ያልኩ ያ value system፣ ያ urban value system አብሮ ይዞ የሚመጣው አንዱ nature ን ነው የሚያስወጣው፣ ተፈጥሮን ማጥፋት ነው። So አሁን ከተማ ሲሰራ የመጀመሪያው ስራ አፈሩን አይተህ ከሆነ በዶዘር አፈሩ በሙሉ ይነሳል። ያ የሚነሳው አፈር 30 ሳንቲም የአፈር top soil ይነሳል። So የመጀመሪያው ስራ ዲዛይን ሲሰራ top soil clear ማድረግ ነው የመጀመሪያው ስራ። Bill of quantity document ሲጻፍ የመጀመሪያው sentence clear 30 centimeter top soil ማለት ተፈጥሮን አጥፍተህ የራስህን ቤት አስቀምጥ።
ዋና ክሬሙ ማለት እኮ ነው።
ዋናው ከላይ ያለችው ማለት ነው። በቃ ከሱ በታች ያለው ቆፈር አድርገህ foundation ን ይችላል። ከዛ ወዲህ ያለ እኮ ምንም ነገር የለውም። ዛፍንም support ለማድረግ ነው እንጂ ምግብ ምናምን ብዙም ምግቡን የሚያገኘው ከ top soil ኡ ላይ ነው። እዛ ጋር ነው ያለው አብዛኛው። ዋናው ምግብ ያለው አየር ላይ ነው። ለነገሩ ካርበኑ፣ carbon dioxide ኡ ምናምን ነው።
So በዛ value system ውስጥ nature ማጥፋት አንዱ ዋናው ምን ልበልህ በቃ እንትኑ ነው፣ ምንድን ነው መፈክሩ ነው። በቃ ዋናው መርሆ ተፈጥሮ ማጥፋት ነው። ተፈጥሮን ታጠፋና ከዛ tame አርገኸው በ pot በምናምን ታስቀምጧለህ ቤት ውስጥ። So አንተ ምን ይመስልሃል? ዛፍ ይሄኛው ይመስልሃል፣ ግን actually ዛፎች ጫካ ውስጥ ሄደህ ስታያቸው የሚኖሩበት environment በጣም በጣም በቃ የነፍስ ምግብ ነው። በቃ እነሱን ማጥፋት፣ nature ን ማጥፋት ምን አይነት disaster እንደሆነ psychologically ም emotionally ም ምንም በቃ እኔ ልገልጸው አልችልም። So ቤቶች ውስጥ ያንን ለማምጣት ነው በተቻለ መጠን። Interior ውስጥም ለምሳሌ አንደኛ ቤት interior ውስጥ ወንዝም አለው አብሮ፣ ዛፍም አለ። ዛፉ ሳሎን ውስጥ ማለት ነው አፈር አለው። እዛ ውስጥ ያድጋሉ፣ እጽዋቶች ያድጋሉ፣ ምናምን ያድጋሉ። Private የሆኑ ቦታዎች ደግሞ አሉ። መኝታ ቤት ምናምን ቆላልፈ የምትቀመጥባቸው ደግሞ ትናንሽ ደግሞ family room ኦች ይኖራሉ። ከዛ ወደ public ደግሞ ስትወስድ አሁንም ያንኑ concept እንደዚሁ ቤት ውስጥ ደግሞ ያድጋሉ። አፓርትመንቶችም ውስጥ መሀልም አሉ ዛፎቹ፣ green ኦቹ ይገባል ሁል ጊዜ። በተቻለ መጠን የሆነ ሶስተኛ ፎቅ ላይ ኑር፣ አራተኛ ፎቅ ላይ ኑር፣ ብቻ መስኮትን ከፍተህ የሆነ ዛፍ ብታይ ለአንተ ህይወት በጣም በጣም ትርጉም አለው ብያም ለእኔ ትርጉም አለው ስላለው ለምሰራላቸው ሰዎች በተቻለ መጠን እሱን አደርጋለሁ በተቻለ መጠን። ግን አሁን ያ የምልህ ቅድም value system የምልህ መሬቶቹ ጠቦ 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 አሁን መሬቶቹ ከማነሳቸው የተነሳ ዛፍ ተክለህ ስሩ ይነቃቀልብሃል። ምንም pavement ኡን ምናምን ምናምን ይነቃቀልብሃል። Space ኡም የለም። እነኛ space ኦች በ planning ነው መግባት የነበረባቸው። ግን ቅድም እንዳልኩ ነው፣ even ያንን በደንብ አውቀነውም ፕላን ብናደርገው እኮ ሊገቡ ይችላሉ፣ በደንብ ሊኖሩ ይችላሉ። ግን planning ውስጥ ደግሞ በስንት መከራ የገቡ ደግሞ green area ዎች ደግሞ አንዱ መጥቶ ይወስዳቸዋል። የጉልበተኛ እንትን ናቸው፣ still መጫወቻ ናቸው። በቃ እንደው ዘዴ ማለት ነው ከተማ ውስጥ።
እንደ አሁን ስትለኝ አሁን already ቤቶች ተሰርተዋል። ለምሳሌ አሁን እኔ አንድ ኮንዶሚኒየም አለኝ 77 square ካሬ ሜትር የሆነ፣ ግን እንደተባለው አንተ ባልከው መሰረት ሳጥን ነው። ልክ እንደኔ ደግሞ ብዙ ተመልካቾቻችን ደግሞ ሁሉ የሁሉም ቤት እንደዛ ነውና እንደው ትንሽ ነፍስ ለመዝራት እንዳልከው በአንዱ መስኮት ሌላ ወይ በአንዱ መስኮት ምንድን ነው ማድረግ ያለበት ብለህ ታስባለህ? እንደው አሁን ባለበት እንኳን እንደው ምን
ወንድ ያው የምትጠይቀኝ እኔ እንዴት የሜትር የ2 ሜትር ሎጋ ልሁን ብለህ ብትጠይቀኝ already ተፈጥረሃል አንተ።
ተፈጥረሃል። ስለዚህ አሁን ባለበት ኑር እያልከን ነው።
አንተ አሁን አንተን መቀየር አይቻልም፣ ግን አዲስ ቦታ ብትሰጠኝ ግን አሳይ ነበር። ሌላ ኮንዶሚኒየም ብዙ ኦፕሽኖች ነበሩ ድሮ። በፊት ኮንዶሚኒየም ሲሰራ ብዙ አርኪቴክቶች ብዙ proposal አስገብተዋል። ይህኛው ዲዛይን ግን እኔ ኬት እንደመጣ አላውቅም፣ እውነቱን ለመናገር አላውቀውም። ግን በደንብ የታሰቡ ዲዛይኖች አይደሉም። አሁን እነኚህ ኮንዶሚኒየሞች ብዙ ሌሎች proposal ኦች ነበሩ። የተጀመረ የድሮ በአቶ አርከበ ጊዜ ነው፣ ያኔ ከንቲባ በነበሩ ጊዜ ማለት ነው። ኮንዶሚኒየሞች ግን መሰራት ሲጀምሩ ያኔ process ኡ ራሱ ትክክል process አልነበረም። አንድ የሆኑ ሁል ጊዜ አወራለሁ ይሄንን፣ የሆኑ GTZ ነበረ collaborate እያደረገ የሚሰራው እና ሁለት አርኪቴክቶች መጡ፣ ጀርመኖች ናቸው። እና የኢትዮጵያ አርኪቴክቶች ተሰብሰቡ ተብለን ማነው ጣይቱ ሆቴል የሆነ ቦታ ብቻ ተሰብስበን እነሱ ይናገራሉ። መጀመሪያ እኔ አልገባኝም እንደሆነ የሚያወሩት። በኋላ ነው መጨረሻ ላይ ሲያወሩ ነው ስለ ጃፓን ከተማ አወሩ፣ ስለ አዲስ አበባ አወሩ፣ ምን አሉ፣ ኮንዶሚኒየም ምናምን እኛ ዲዛይን ልናደርግላችሁ ነው የመጣ ነው አሉ። እሺ ዲዛይን እናንተ ለእኛ ዲዛይን ልታደርጉ ነው? አዎ። በርበሬ እንዴት እንደሚሰራ ታውቃላችሁ አልናቸው። አናቅም። ወጥ እንዴት እንደሚሰራ ታውቃላችሁ? አናቅም። ቡላ ቆጮ ምናምንስ አይታችሁ ታውቃላችሁ? አናቅም።
በቤት ውስጥ በግ እንዴት እንደሚታረድ
ታውቃላችሁ? ምንም ብዙ ነገር ጠይቀናል። አውቀን ነው እኛ ማለት ምንም የት ያውቃሉ። በኋላ
ቡና እንደሚወቀጥ ሁሉ።
ሰውየው በጣም የሚገርም ነገር አለን። ምን አለን? እናንተ አለ you are too poor to think like this አለ። እናንተ እንደዚህ ለማሰብ በጣም ድሆች ናችሁ አለ። የሆነ ብቻ ጣራ ካላችሁ ይበቃችኋል አለ። በቃ አለቀ። እዛ ጋር ያ ልጅ ያ ሰውዬ ያላት ነገር
Practical የሆነች ደግሞ
ሆነች። በቃ ስንት መቶ ሺህ ኮንዶሚኒየም ሽንት ቤቱ አይሰራ። አንተ አሁን ሽንት ቤት በር ላይ ሽንት ቤት ታደርጋለህ? ኮንዶሚኒየሞች አሁን ስገባ ብዙዎቹ በቀኝ በኩል ሽንት ቤት፣ በግራ ጋር kitchen አለ።
Kitchen አለ።
ልክ ነኝ?
አዎ፣ ትክክል።
የብዙ ነው አይደል?
የብዙ ነው።
አሁን አንተ ሽንት ቤት አሁን እግዚአብሔር ራሱ ሲሰራ የት ጋ ነው የሰራው? ይኛ የት ጋ ነው ያለው? እዚህ ጋር ቢሆን አስበው፣ ገብቶሃል? አንተ ከሰውነት እኮ ትማራለህ።
ምን ሊመስል
እዚህ ጋር አይን ነው የሚቀመጠው፣ መስኮት ምናምን ወደ ውጭ የምታየው ነገር ነው እንጂ እዚህ ጋር ሽንት ቤት አይቀመጥም። በቃ እሱ ቦታ አለው፣ space አለው። Kitchen የት ጋር ነው? የአበሻ kitchen ሰውየውን እኮ የጠየቅነው እሱ ነው። አንተ አሁን እሱ ሽንኩርት አቁላልቶ አያውቅም፣ ወጥ ሰርታ ምን እንደሆነ ሽንኩርት እንዴት እንደሚሸትም የሚያውቀው ነገር የለም። ግን አሁን ያሉት ዲዛይን ራሱ እኮ ትንሽ ትንሽ እኮ ነው፣ ነካ አድርገህ ወደኋላ የፊት ለፊቱን just ወደኋላ አድርገህ ትንሽ የ space አድርገህ ውጭ ብታደርገው ሽንት ቤቱን ventilate ያደርጋል። Duct ኡም ዋና ቤት ውስጥ ገብቶም አያስቸግርህም።
አያስቸግርህም። አዎ።
Kitchen ኑም ሲጋገር እንጀራውን በዛ ይወጣል፣ እንፋሎቱ ወጡ ምናምን በዛ ventilate ያደርጋል። ቤት ውስጥ አይረብሽም። ከዛ ቤት at least ስትገባ ሳሎን ቢያንስ መስኮት ኖሮት ወደ balcony ክፍት ነው። እዛ ደግሞ አረንጓዴዎችን ማድረግ ትችላለህ። Still አትክልቶችን አድርገህ እንኳን ቢያንስ ለአይንህ ጥሩ የሆነ ነገር ማድረግ ትችላለህ። ይቻላል እኮ። ግን ይህንንም ለማሰብ ግን ለምንድን ነው ስትል ደግሞ ከጀርባው again ሌላ ደግሞ value system አለ። የኮሚኒስት value system አለ። አሁን የኮሚኒስት value system ውስጥ ሁሉን አዋቂ አድራጊ መንግስት ነው እንጂ አንተ አርኪቴክት ነኝ ማህበር አለኝ ምናምን አይሰራም፣ አይሰራም። So ያ value system እኛን የጎዱን ብዙ ነገሮች ናቸው። ይሄ materialistic የሆነ value system በጣም ጎድቶናል። ይሄ የኮሚኒዝም value system በጣም ጎድቶናል። እነሱ ተቀላቅለው ተቋም መቋቋም አልቻለም። ተቋም ማደግ አልቻለም። Architects association አለ፣ የኮንትራክተሮች አለ፣ የመሐንዲሶች አለ፣ የሐኪሞች አለ፣ የአስተማሪዎች አለ። ሁሉም ግን በሙያቸው ሀሳብ ለመስጠት የሚችሉበት ኔትወርክ የለም። ከሚኒስቴር መስሪያ ቤቱ ጋር ምንም ግንኙነት የለም።
ሁላ በጣም የተራራቁ ናቸው።
ምንም ምን ሀሳብ መስጠት Fragmented ነው።
ቅድም እንዳልከው fragmented ናቸው።
So ተቋም እዛ ለብቻው አለ፣ እዚህ እነኚህ civic institution ኖች አሉ፣ ሰዎቹ አሉ፣ ማህበሩ አለ። እንዲህ ቢሆን እንዲህ ቢሆን ይላል። ሰዎቹ ተገናኝተው ማለት ነው። ሀሳቦችን ቢኖሩ ግን አልፎ እዛ ጋር ሄደው impact የሚያደርግበት ግን mechanism የለም። Because መንግስት ከላይ በራሱ value system ውስጥ አዋቂም ፈጣሪም አድራጊም መንግስት ነው። በዛ value system ውስጥ you see፣ ህዝብ ደግሞ ማን ነው? ማህበረሰብ ነው። So አንተ ዝም ብለህ መኖር የምትኖርበት value system ነው የኮሚኒስቱ። So እሱም አጥቅቶናል በሱ ጋር። በዚህ ጋር ደግሞ የካፒታሊዝምና materialistic የሆነው ደግሞ አጥቅቶናል በጣም በጣም። Abuse ማድረግ፣ manipulate ማድረግ፣ የ patronize ማድረግ ምናምን ደግሞ በዚህ በኩል ደግሞ አጥቅቶናል። እነኚህ ሁለቱ ነገሮች ተቀላቅለው እዚህ ጋር ብታውቅም ማለት ነው። አሁን አንተ አርክቴክት አይደለም፣ ግን መቼም ወጥ ቤቱ ፊት ለፊት መሆኑ ግን መቼም ሳይገባ አይቀርም።
ይገባኛል።
ሽንት ቤት ውስጥ ይገባል፣ ኧረ ይገባል። ዝም ብለህ expose ሽንት ቤት expose ታደርጋለህ ፊት ለፊት? አዎ፣ እብድ ነው፣ እብድ ነው። ራቁቱን በቃ ራቁቱን አሁን ከሆነ ራቁቱን እንደሚሄድ እብድ ነው። አዎ፣ ባዶውን ማለት ነው። ፊት ለፊት እንዴት ሽንት ቤት ይኖራል? Because ራሱ the whole design የተደረገበት መንገድ፣ የተሰራበት መንገድ you see፣ ቅድም ወዳልነው consultative ቢሆን፣ ሰዎች ቢማከሩ፣ እስቲ የተለያዩ proposal አቅርቡ፣ አቅርበውም ተጥሏል። ግን ያንን ነገር ማሰብ ማየት የሚችል ከላይ ከላይ ያለው ሰውዬ ምንድን ነው የሚያየው? ያንን ሁሉ ማየት የሚችል consciousness። አሁን ወዴት ጋር ነው የምንመጣ? ሁል ጊዜ ያንተ consciousness አለ፣ የእኔ consciousness አለ። ከላይ ያለው ሰውዬ፣ ከኔና ከአንተ በላይ ያለው ሰውዬ ደግሞ consciousness ኡ ከኛ ሻል ያለ consciousness መኖር አለበት። ግን የዛ ሰውዬ consciousness እና ያንተ consciousness ዝቅም ካለ እኩል ከሆነ የሚያስበው በሱ consciousness ነው። So አንተ conscious የሆንካቸውን ጉዳዮች ላይ ብቻ ነው ማለት ነው የምታተኩረው። Higher level of consciousness ላይ ያለ group መኖር አለበት በ governmental level። ያ consciousness ኡ ምን አይነት ነው? ነገሮችን በጣም ሰፊ የሆነ የእውቀት diversity መኖሩን፣ ለምሳሌ consciousness ኣችን አንዱ consciousness ኡ ምንድን ነው? የእውቀት diversity መኖሩን ማወቅ የሚችል።
የእውቀት diversity ማለት የተለያዩ ሙያዎች፣ የተለያዩ ባለሙያዎች፣ እነኚህ ባለሙያዎች ደግሞ ማን ናቸው፣ ምን አይነት ሰዎች ናቸው ብሎ እዚህ ጋር ማወቅ የሚችል consciousness ይፈልጋል ከላይ። አሁን ዝም ብለህ አንድ simple example ልስጥ። ለምሳሌ ብዙ ገንዘብ ይወጣል፣ ወጥቷል፣ የቦሌ ድልድይ ሲሰራ እንደዚህ። ግን ለምንድን ነው traffic jam ያለው? አሁን የቦሌ መንገድ 10 lane መንገድ ነው። ለምንድን ነው traffic jam ያለው? ለምን ይኖራል? Because እዚህ ጋር የነበረው consciousness፣ ያ መንገድ ያሰራው consciousness የሚያውቀው consciousness civil engineer ኦችን ነው እንጂ ትራፊክ ላይ specialize ያደርጉ ሰዎች እንዳሉ፣ መንገድ ዲዛይን ሲደረግ ብዙ ሌሎች መሀንዲሶች መስራት እንዳለባቸውና እንደሚችሉ consciousness ኡ
Consciousness ኡ አልነበረም ሳይሆን ብቻ ፍላጎት።
እንደዚሁ ስለ ቤትም ሲወራ ብዙ አይነት ዲዛይኖች ሊኖሩ እንደሚችሉ፣ ብዙ አይነት possibility ዎች እንዳሉ፣ ብዙ አይነት አሰፋፈር መንገዶች እንዳሉ፣ settlement pattern ኦች እንዳሉ፣ ብዙ አይነት ሀሳቦች መኖራቸውን conscious የሆነ ሰው እዚህ ጋር ይፈልጋል። ያ consciousness ከሌለ at that level እዚህ ታች ያለው ምንም ነገር ብትወራጭም ምንም ጥቅም የለውም። So እዚህ ላይ ኃይለኛ የሆነ የ consciousness ሀብት wealth ይፈልጋል። እዚህ ላይ ሌላው ታች ያለው መስራት እንዲችል ማለት ነው። እታች ያለው ነው የሚሰራው፣ መጨረሻ ላይ ዘዴ የሚሰራው ታች ያለው ህዝቡ ምናምኑ ማለት ባለሙያ ምናምኑ ነው የሚሰራው።
የሚሰራው ታች ያለው ነው።
አሁን በዚህ framework ውስጥ የምልህ ምንድን ነው፣ እዚህ ጋር ያለው consciousness ምን አይነት ነው? ለሁሉም ግን owner አባት፣ እናት ነው፣ ባለቤት government ነው። ሌላው አያውቅም፣ ምንም ነገር አያውቅም። የዛ አይነት relationship ውስጥ ነው አሁን develop እያደረግን ያለ ነው። So ታች ያለው የብዙ ዓመት ልምድ ያለው ባለሙያ በግብርና፣ በኢኮኖሚ፣ በእንደዚህ so on so forth እና እዚህ ጋር ያለው ባለቤቱ relationship ኣቸው vertical ነው እንጂ horizontal አይደለም። የመመካከር የመወያየት አይነት አይደለም። It's more የላይና የመታዘዝና የማዘዝ relationship ኦች ናቸው። መጠየቅ የለብንም ወይ ይሄ relationship ሊያስቀጥል አሁን ባለንበት ዘመን፣ አሁን ባለንበት በጣም ሰዎች በጣም ባደጉበት፣ እጃቸው ላይ ሁሉ information በሚያገኙበት፣ ብዙ ነገር በሚያነቡበት ጊዜ፣ ብዙ ነገር በሚያውቁበት ጊዜ እዚች ጋር ቁጭ ብዬ ሁሉን ሰው በእኔ consciousness ብቻ የዓለምን consciousness እጁ ላይ harness ማድረግ በቻለ ትውልድ ላይ ይሄ relationship መቀጠል ይችላል ወይ? አሁን እንደማይችል ብዙ አይተናል። በጣም በጣም ብዙ አይተናል። So ይህንን relationship revise የሚያደርግበት system አለ ወይ? መታሰብስ የለበትም ወይ? ይሄ at all levels ነው። ገባ? በግለሰብ ይሁን፣ በመንግስት ይሁን፣ በተቋም ይሁን፣ በማህበረሰብ ይሁን እነኚህ relationships በጣም revise መደረግ አለባቸው። አሁን እዚህ relationship ውስጥ መጥተህ እንደገና ስለ settlement pattern ባወራ፣ አሁንም ባወራ፣ ይሄ relationship ትንሽ እስካልተስተካከለ ድረስ አሁን የምናወራቸው ችግሮች እኛ እናወራቸዋለን እንጂ አይቆሙም፣ ይቀጥላሉ። So የሆኑ ከዚህ ከምናወራቸው problem ኦች ጀርባ ሌሎች underlying የሆኑ ሌሎች issue ዎች አሉ፣ መፈተሽ ያለባቸው አስተሳሰቦች አሉ።
እንደ ማህበረሰብ
ለምሳሌ አሁን እንደ አርኪቴክት እኛ ስንማር አርኪቴክቱ ሁሉን አዋቂ ነው፣ client ኡ አያውቅም። በቃ አንተ ነው የምትነግረው። ከዛ client ኡ አልቀበልም ሲል አልገባውም እኮ እላለሁ። ግን ወርጄ ራሴን humble አድርጌ ከሰውየው ጋራ conversation አድርጌ ሰውየው ምንድን ነው የሚፈልገው፣ ሴትዮዋ ምንድን ነው የምትፈልገው፣ ምንድን ነው wish ኣቸው ብዬ ቁጭ ብዬ ለማዳመጥ መጀመሪያ የራሴም ዝግጁነት አያስፈልገኝም? ራሴ መለወጥ የለብኝም ውስጤ?
በትክክል።
So ራሴ ካልተለወጥኩ እገሌ ለወጥ ብዬ ለማለትም ሞራል ደግሞ right ኡ የለኝም። So ይሄ ለውጥ መለወጥ
ደግሞ አንተ ራስህ ጋርም አለ፣ አንተ ማህበረሰብ ውስጥም አለ፣ አንተ ተቋም ውስጥም አለ።
ሁሉም ጋር አለ። So ሁላችንም ለመለወጥ ከኔ ነው መጀመሪያ ያለበት። So አሁን ያ ቅድም ያልኩ ማህበሩ ላይ ስንወያይ ያንን ego ይዤ አይደለም ማህበሩ ላይ እየሄድኩ ያለሁት፣ ያ group ላይ ማለት ነው። ስንወያይ ወርደን ምንድን ነው ሰው የሚፈልገው ብለን ስናዳምጥ በሚገርም ሁናቴ ብዙ ነገር ተምረህ ትወጣለህ። ከየውይይቱ በጣም በጣም ብዙ ነገር ተምረህ ትወጣለህ። ከእያንዳንዱ የተለያየ ባለሙያ፣ ከእያንዳንዱ እናት፣ ከእያንዳንዱ አባት፣ አንዱ ስለ ልጃቸው ነገር፣ አንዱ ስለ እንዲህ ነገር፣ አንዱ እንደዚህ። አሁን ያንን ነገር ወስደህ synthesize አድርገህ ወደ space መለወጥ ደግሞ Skill፣ የራስ skill ጥያቄ ውስጥ ይገባል ማለት ነው። ነው ወይንስ እነሱ ያወሩትን በሙሉ አውርተው ሌላ ኮንዶሚኒየም ሰርቼ ነው የምወጣው? So ያ ደግሞ ሌላ skill ነው። እሱን skill በትምህርትም ይሁን በምንም ይሁን ደግሞ ማዳበር ያንተ ግዴታ ነው እንደ ባለሙያ። ልክ አንተ አሁን ለምሳሌ ሐኪም ጋር ሄደህ እንዲህ ያደርገኛል እንዲህ ያደርገኛል ትለዋለህ እንጂ ቁጭ ብለህ ስለ እሱ የሚያውቀውን የ anatomy ቃላት እየጠቀስክ አይደለም አሞኛል የምትለው አይደል? አንተ የምታወራውን ግን ጎበዝ ሐኪም ሲሆን ኦ ይሄ ነው ይላል። የማይረባ ሐኪም ሲሆን ግን ባለፈው አንድ ዘመዳችን operate አድርጋ አንቲባዮቲክ አዛለሁ ብሎ የጃርዲያ መድኃኒት አዞ ልጅቷ ሌላ problem ውስጥ። ያ professional እንዴት አድርጎ ነው ያንን information synthesize አድርጎ በውስጡ አንተን guide አድርጎ ወደ ጤንነት የሚወስድ? ከጤንነት እኮ ሊገልም ይችላል።
Of course.
አርኪቴክቱም ልክ እንደዛ ነው። አርኪቴክቱም ካልገባው፣ እንዲገባኝም ካልፈለግኩ society ውን ልገለው እችላለሁ። Which አሁንም እየገደልነው ነው by the way ሁላችንም። በዚህ በኩል ትምህርት ስርዓቱም እንደዛው ነው። ሁላችንም society ን በጣም እንትን እያደረግነው ነው፣ እየገደልነው በየሙያችን በምንኖርበት አካባቢ። ለምን? Because እነኚህ ደግሞ underlying የሆኑ value system ኣችን መለወጥ ያለባቸው ነገሮች አሁንም አናስብባቸውም። ለምሳሌ ቆም ብዬ እንደ አርኪቴክት ሰውየውን እኮ አለማዳመጤ ችግር ነው ብዬ አላስበውም። ሰውየው የሚያወራውን ነገር እኔም ብለውን አለማድረጉን ነው እንደ ችግር ብዬ የማስበው። አስተማሪው ቆም ብሎ ተማሪው ያልተረዳው እኮ በእኔ ምክንያት ነው ብሎ አይደለም የሚያስበው። ያ ተማሪ ችግር አለበት ብሎ ነው የሚነግረኝ። You see? ተማሪው እኮ አንተ ጋር የመጣው በሽተኛው ችግር አለበት፣ ሐኪሙ ነው ያንን ነገር figure out ማድረግ ያለበት። Professional ኡ አላማው ያንን ከዛ ጋር ያለውን ልጆቹ ላይ የሚያየውን capacity፣ ልጆቹ ላይ ያለውን issue፣ ልጆቹ ላይ ያለውን የጎደለውን ነገር አይቶ ለዛ solution የሚሰጠው እኮ አስተማሪ ነው። You see? ያ አስተማሪ homework ብዙ ነው፣ በጣም ብዙ ስራ ነው ያለው ውስጡ። ግን አሁንም ያንን ልጅ ማላዳምጠው ከሆነ ግን homework ኤን እየሰራው አይደለም። እኔም አስተምር ነበረ፣ ግን ሳስተምር ራሴን ሁሌ ጠይቀዋለሁ። የልጆቹን አቅም እያሳደግኩ ነው ወይንስ የኔን ego ልጆቹ ላይ እየጫንኩ ነው? ልጆቹ ላይ እየዘፈዘፍኩ ነው? ምን እያደረግኩኝ ነው? እነሱ ነገ እኔ ማድረግ የምችለውን ነገር በላይ ማድረግ እንዲችሉስ ምን contribute አድርጌያለሁ? In their life ምን አድርጌያለሁ? ምን life ኣቸው ላይ ምን የሰጧቸው ነገር ምን አግኝተዋል? እኔ ከምሰጣቸው በላይ ደግሞ ውስጣቸው ላይ ያለውን አቅም እንዲያዳብሩ ምን role ነበረኝ? ያን role ስ መጫወት ችያለሁ ወይ? መጫወትስ እችላለሁ ወይ? ብዙ ጥያቄዎች ናቸው ሁሌ ጭንቅላት ውስጥ መመላለስ ያለባቸው።
በጣም እንደው ምናልባት ብዙ ተወያየንና እንደው ጥያቄዎችን ትንሽ ሳልሄድባቸው ከሰዓትም ጋር more ስለሚገድበን እንደው ስለ አሃዱ ደግሞ ሌላ ስናስብ የሚነግረን ቤቶቹ የሚሰራቸው ቤቶች በተለይ ታሪክ ተናጋሪ ናቸው። ማለት ዝም ብሎ ቤት አይደለም፣ ቤቱ ራሱ ታሪክ ያለው ቤት ነው ይባላል። እና እሱስ እንዴት ነው? ማለት እውነትም ቤት ከሆነ ከተፈጥሮ ጋር የተስማማ መሆን አለበት። ራሱ ደግሞ ቤቱ ራሱ ነፍስ ያለው፣ ታሪክ የሚናገር፣ ልክ እንደ ሰው የሚተነፍስ፣ እንደ ሰው የልብ ትርታ ያለው መሆን አለበት። እና more ሰው ከቤቱ ጋር በጣም interact እንዲያደርግ more ያደርገዋል የሚል እሳቤ አለና እስኪ እሱ ላይ ደግሞ ትንሽ ብትነግረን።
አሁን normally ያው ታሪክ memory ነው። የሆነ ጭንቅላት ውስጥ የሚቀመጡ memory ዎች አሉ። በሽታ memory ይቀመጣል፣ በምታያቸው ነገሮች ይቀመጣል፣ በሙዚቃ ይቀመጣል፣ በተለያዩ ነገሮች፣ በ icon ኦች፣ በተለያዩ የባህል ነገሮች ውስጥ ይቀመጣል። በተለያዩ like social like spaces እንደ በዓላት ምናምን በእነኛ ይቀመጣል። የሆነ ጊዜ የምትሰማ ሙዚቃ አዲስ ዓመትን ያስታውሳል። እንደዚህ እንደዚህ። አሁን ብዙ memory አለ ጭንቅላታችን ውስጥ ከልጅነት ጀምሮ አብሮ የሚያድግ ማለት ነው። አሁን እነኛ memory ዎች አንድ society ውስጥ ሁሉም የሆነች ነገር ሁሉም አብሮ ፈገግ ይላል። አሁን አንተ የድሮ የደርግ ማርሽ አሁን ስትሰማ depress፣ እኔ አሁን በጣም እዚህ ውስጥ ይሰማኛል፣ depress ነው የሚያደርገ። ልክ እንደኔው የእኛ generation በሙሉ depress ያደርገዋል። ልክ እንደዛው የእንትኑንም ስናይ የ architecture ን በምናይበት ጊዜ ልክ እንደዚሁ ያየሃቸው በልጅነት ያየናቸው ነገሮች memory ያችን ውስጥ ይቀመጣሉ። So እነኛን ነገሮች አሁን ብዙ ቤቶች እየፈረሱ ነው ከተማ ውስጥ። እነሱን ከሚወጡት ፍራሾች ውስጥ element ኦችን በየቦታ ውስጥ እየወሰድን እንከታቸዋለን። So ያን memory ይዘውት ይቀጥላሉ እነሱ።
So አንድ ሰው እዛ ቤት ውስጥ ሲገባ ያስታውሰዋል። የአያቴ ቤት፣ የእንትና ቤት፣ like የነበሩት picture ኦች፣ የነበሩት ብዙ የተለያዩ icon ኦች፣ በየቤቱ የነበሩ የስልክ አይነቶቹ፣ የምናምን አይነቶቹ ሁሌ የሚሰጡት memory አለ ለእኛ ትውልድ ማለት ነው። አሁን ከኛ በኋላ የሚመጣው ትውልድ ደግሞ የራሱ ደግሞ memory develop ያደርጋል። ያ ደግሞ ትውልድ እንደገና ደግሞ ይዞት ይቀጥላል የራሱን memory ማለት ነው። So ታሪክን በዛ ነው። Well, ታሪክ ማለት በጣም ሰፊ ነገር ነው። ግን ከ architecture አንጻር በተለይ አሁን ነገሮች reclaim በማድረግ እንደዚህ እንደዚህ ብዙ ነገሮችን ከብዙ ቤቶች የፈራረሱ ነገሮችን እየወሰድን ብዙ ነገር እንሞክራለን።
እንደውም ምን ይባላል፣ አህዱ ብዙ ጊዜ ሰፈር ውስጥ ሲሄድ እንትኖች ይነጋገራሉ። እነዚህ በሮች፣ መስኮቶች ስታድጉ ምን መሆን ትፈልጋላችሁ ብል የአህዱ መስኮት መሆን እንፈልጋለን፣ የአህዱ በር መሆን እንፈልጋለን ይላሉና እውነት ነው። ታሪክ በጣም ይናገራሉ ብዙ ነገሮች። እንደው በዚህ አጋጣሚ እንደው በጣም የሚገርም ከፈራረሱ ቤቶች ጋር ከአዲሱ ቤት ጋር ያዋሃድከው በጣም የሚገርም ነገር ካለ እስቲ። አሁን አዲስ ህይወት ነው የሚሰጡት። እስከ ሞተናል ብለው ያሉት እቃዎች አሁን ግን እንደገና revive አድርገው እንደገና ነፍስ ዘርተው እንዲነሱ ነው more ያደረጋቸው። እና ግን ለአንተ ይህንንም እንኳን ለምሳሌ አሁን ማን አስበው ለምሳሌ የድሮ ያረጀ ፍሪጅ አግኝቼ የሆነ አዲስ ቤት ውስጥ የሆነ ነገር ቦታ ላይ ቦታ ሰጥቼዋለሁ ልትል ትችላለህ። ልክ እንደሱ አይነት ምን አይነት ነገሮችን የሚያስደንቅ እንደው የሚገርም ነገር አገኘው የምትለው?
ብዙ ናቸው አይደል? Element ኦቹ በጣም ብዙ ናቸው። ለምሳሌ አንድ ቤት የነበረ ትላልቅ ድንጋዮች ናቸው። በጣም በጣም ከባድ ድንጋዮች፣ በረንዳ ላይ የነበሩ ድንጋዮች ሶስተኛ ፎቅ ላይ በረንዳ ላይ አውጥተናቸው ምናምን።
የት የነበሩ ናቸው እንትኖቹ? ሌላ ሰፈር የነበሩ?
ሌላ ሰው ቤት ድሮ ወይዘሮ ስንዱ የሚባሉ ትልቅ ሰው ናቸው። እንግዲህ ቤታቸው መፍረስ element ኦቹን ከየቤቱ ወስደን እንደዚህ ሲሆን አንደኛው ቤት ውስጥ የአንዳቸው እንደዚህ የፈረሰባቸው ሰፈር ወደ ልደት አካባቢ የልጅ ልጆች መጥተው recognize አድርጓቸው አንዳንዶቹን እቃዎች ማለት ነው። የአያቴ ቤት የነበረ ነው ምናምን። የእነሱ memory ውስጥ ነበረ፣ በቃ ያ ነገር አለ ማለት ነው። የሆነ ጊዜ የተቀመጠ ነገር ነው። እነኛ ነገሮች ግን እዚህ ቤት ውስጥ ገብተው አሁን combined ሆኑ ከብዙ ነገሮች ጋር፣ ብዙ የተለያዩ ነገሮች አብረው combined ሆኖ ደግሞ ሌላ ነው። ደግሞ ይሄኛው ሌላ የተለየ ቤት ነው። Even though architecture ኦቹም የሆነ similarity ያላቸው ከድሮ ቤቶች ጋር የምንወስዳቸው element ኦች አሉ ከድሮ ቤቶች፣ የ roof ኡ የ roof angle ኦቹ እንደዚህ የእንጨቱ፣ የበረንዳዎቹ፣ የደረጃዎቹ and so on so forth። እነሱ ራሳቸው ብዙ memory form ኦች memory ያላቸው ከእቃዎቹም በላይ ማለት ነው።
ሌላው ምናልባት የመጨረሻ ጥያቄም ሊሆን ይችላል። More አህዱ more inspired የሚሆነው በሙዚቃ ነው። ሙዚቃ በጣም inspired ያደርገዋል ይባላልና ምን ተስፋ አደረግኩኝ ምናልባት በሀገርኛ በሀገር ለምሳሌ አሁን ፍቅር እስከ መቃብር ታሪክ ነው። ከዛ ወደ ምን ተቀየረ? ወደ ዘፈን ተቀየረ። ከዛ ደግሞ አሁን ወደ ፊልም እየተቀየረ እና እንደው inspired ከሆነ አህዱ አንድ ነገር ልናይ እንችላለን፣ ሀገርኛ የሆነ ነገር ልናይ እንችላለን ወይ ብዬ ለራሴ ጠየቅኩኝ።
በዚህ እስቲ አንድ ደግሞ experiment ኦች ነበሩ። በተለይ አሁን ሙዚቃ basically frequency ዎች ናቸው፣ ቁጥሮች ናቸው። ለምሳሌ አሁን middle C ስትጫወት 512 ሄርትስ ነው፣ እንደዚህ 1024 ነው፣ በዚህ በኩል ደግሞ 256 ነው። ከዛ መሀል ላይ ያሉ note ኦቹ ቁጥሮች ናቸው። እነኛን ቁጥሮች በመጠቀም አንድ ሙዚቃ ስትሰማ አሁን ባለፈው እረኛው ባለዋሽንት የሚለው ግርማ የእሳቸው ሙዚቃ እና ግርማ ጽፎት ግርማ ይፍራሸዋ ወደ notes ቀይሮት አሁን ያንን ወደ architecture ቀየርኩት።
የፕሮፌሰር
So music even ለ planning፣ ለ urban planning የሚሰጠው logic አለ። So ይህንን ሙዚቃ ተከትሎ አንድ neighborhood design አድርጌ ነበር። Picture ኦችን ልክላል። ያ neighborhood ላይ በሙዚቃ logic መሰረት አሁን አስፋልት ፊት ያሉን ፎቆች ረጃጅሞች ናቸው አጫጭሮች ናቸው? አሁን ያሉት?
አሁን ረጃጅሞች።
ረጃጅሞች ናቸው። በሙዚቃ logic መሰረት ግን ረጃጅሞቹ ፎቆች ከጀርባ ነው የሚመጡት፣ lower ፎቆች ከፊት ናቸው። ከነሱ ፊት ደግሞ space ኦች አሉ፣ green space ኦች አሉ። እሱን ልክልሃለሁ። በዛ logic አንድ ጊዜ ሰንጋተራን ዲዛይን አድርገን ነበረ። እንደዚህ ያን develop ለማድረግ አንድ ሀሳብ ነበረ የዛሬ 20 ምናምን ዓመት። እና በዛ logic designed ሲሆንና አሁን ያለው logic ደግሞ ግጥም አድርጎ ፎቁን አስፋልቱ ዳር መስራት የዛ opposite ነው። አሁን ለእኔ ሙዚቃው more ውበት አለው፣ በጣም የተሻለ ውበት አለው። ሙዚቃውን በጣም ደስ ይላል ስትሰማው። በሱ ደግሞ formal የሆነ ዲዛይን ስትሰራ ደግሞ ለከተማው ደግሞ በጣም ውበት አለው። እሱን picture ኡን ልክላለሁ።
በጣም ጥሩ። እንደ የመጨረሻ ጥያቄ ላድርገውና አሁን አህዱ የአራት ልጆች አባት ነው። በዚህ ደግሞ የሙያው ያለ፣ እንደገና በዚህ በቅድም ያወራናቸው ማህበራዊ ጉዳዮች አሉ እና እነዚህ ሁሉም ጋር እንዴት ነው manage አድርጎ ሊጓዝ የሚችለው? ቤተሰቡ አለ፣ ስራው አለ፣ እንደገና ደግሞ ሌላ ደግሞ አሁን የዓለም ጉዳይ ያስጨነቀው እንደዚህ ታዳጊ ወጣቶች ላይም እየሰራ ነው፣ ህጻናቶች ላይም እየሰራ ነው እና ይህን ሁሉ እንዴት ነው manage ማድረግ የምትችለው?
ምንም፣ ያው ትተኛና ጠዋት ትወጣለህ፣ ከዛ ዲዛይን ትሰራለህ። ከዛ የሆነ ቀን እዚህ ጋር ነህ፣ የሆነ ቀን እዛ ጋር ነህ። አመት ረጅም ጊዜ ነው።
ስለዚህ ለሁሉም ጊዜ አለው ነው።
ጊዜ አለው እኮ በጣም። 12 ሰዓት ብዙ ነው ማለት ብዙ ነው። ብዙ ነገር ማድረግ ትችላለህ። ብዙ ነገር ልታደርግ ያስችላል። ጊዜው ብዙ ነው። ያም ሆኖ እኮ ብዙ ጊዜ አለን፣ እንጫወታለን። ብዙ ማህበራዊ ደግሞ አብረን ተገናኝተን የምንጫወታቸው ነገሮች አሉ። ብዙ ከጓደኛ ጋር ምናምን። አንዳንዴ ነገሩም ከበድ ሲል ደግሞ አንድ አሪፍ ካፌ ጋር ቁጭ ብለህ ደግሞ መጽሐፍ ታነባለህ።
ስለዚህ አሁን እንዳልከው በጣም ጥሩ ብዙ ጊዜያቶች አሉ። እንደገና ሌሎችም ነገሮች እንኳን ልናደርግባ እንኳን ይህንን አይደለም ሌላም ነገር ማስተናገድ እንችላለን ነው ካለን ጊዜያችንን manage ካደረግነው ማለት ነው።
ጊዜያችን አዎ፣ እኔ ብዙ እንግዲህ አሁን ለእኔ የጠቀመኝ maybe የራሴንም ስራ መስራቴ ጠቅሞኛል። ምክንያቱም የተወሰነ ክፍት ጊዜዎችን ማገኛቸው ጊዜዎች አሉ በስራዎች መሀል ማለት ነው። So እነሱ ብዙ ነገር ለማድረግ ያስችሉኛል። እንደዚህ አንድ ቦታ ላይ 8 ሰዓት 9 ሰዓት አይደለም ሰራው። So consult ም ባደርግም የተወሰነ time ነው። የራሴም ስራ እሰራለሁኝ እንደዚህ። So ለሱ ብዙ time ይሰጠኛል። እሱም ሊሆን ይችላል አንደኛው።
በጣም ጥሩ። እንግዲህ አህዱ፣ ጊዜህን ሰውተህ እዚህ ድረስ መጥተህ ይህን የመሰለ ስለ architecture ሌላ እይታ እንድናይ ስላደረግከን በመነጽር ፖድካስት ስም ምስጋና ለማቅረብ እፈልጋለሁኝ። በጣም አመሰግናለሁ።
እኔም አመሰግናለሁ።